ነገር እያደረግ ወንጌል አይደለም። ወንጌል ሁለት ነገር ልንገራችሁ ስለ ወንጌል። ወንጌል የምስራች ነው፣ መርዶ አይደለም። ሰዎች ከእግዚአብሔር ጋር በመጣላት የገሃነብና የኃጢአት ባሪያ ህይወት እየኖሩ ነበረ። እግዚአብሔር ነፃ ማውጫ የሆነውን በዘመናት መጨረሻ ላይ ሁሉን ወራሽ ያደረገውን ልጁን ልኮ ሰዎችን በመስቀል ሞት ከራሱ ጋር አስታርቋል። ማን? እግዚአብሔር። ወንጌል የምስራች ነው። የምስራቹ ለማን ነው? ለኃጢአተኛ ሁሉ ነው። የምስራች ኃጢአተኛ ነህ፣ የኃጢአት ባሪያ ነህ። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በቀራንዮ መስቀል ላይ ተሰቅሎ ለአንተ ቤዛ ሆኖልሃል። ይሄ የምስራች ነው። ነፃ አውጪ ነው ወንጌል። ወንጌል ሁለተኛ ሰላም ነው ወንጌል። ለዚህ ነው መጽሐፍ ቅዱስ ሲናገር የምስራቹን አይደል የምስራቹን የሚናገሩ እግሮቻቸው በተራራ ላይ እንዴት ያማሩ ናቸው። ስለ ወንጌል ይሄ ወንጌል የምን ወንጌል ነው? የሰላም ወንጌል ነው። በዛኛው ነው እሺ፣ የምንሄደው በዛኛው። ይሄ ወንጌል የሰላም ወንጌል ነው። ለዚህ ነው መጽሐፍ ቅዱስ የሰላምን ወንጌል ተጫሙ ይላል። ኤፌሶን መጽሐፍ ምዕራፍ 6 ላይ ጳውሎስ ስለ መንፈሳዊ ትጥቅ የተናገረበት ምዕራፍ ላይ ገብታችሁ መጽሐፍ ቅዱሱን አንብቡ። የሰላምን ወንጌል ተጫሙ ይላል። ወንጌል በባህሪው በጫማ ተመስሏል። ከዛስ የሰላም ወንጌል ነው የተባለው። የብጥብጥ ወንጌል አይደለም፣ የፍጅት ወንጌል አይደለም፣ ሰው የማናደድ ወንጌል አይደለም፣ ሰው የማቃጠል ወንጌል አይደለም። በተለይ ደግሞ አልዳንም ብላችሁ የምታስቡትን ማህበረሰብ እያሳደዳችሁ እንድታናድዱት፣ እያሳደዳችሁ እንድታዋርዱት እግዚአብሔር አይፈልግም። አሁን እኔ ልጠይቃችሁ፣ ህይወትን ጨምራችሁ እዚህ ውስጥ ኦርቶዶክሳውያን ድነዋል አልዳኑም? ወዳጆች እስቲ ጻፉ። ፕሮቴስታንቶች ኦርቶዶክሳውያን ድነዋል አልዳኑም? ፕሮቴስታንቶች ጻፉ እስቲ፣ የወንጌል አማኞች ኦርቶዶክሳውያን ድነዋል አልዳኑም? እኔ ጸብ አልጫርኩም። በነገራችሁ ላይ እውነቱን እየነገርኳችሁ ነው። ከማንም ጋር ጸብ አልጫርኩም። ድነዋል አልዳኑም? ድነት ኢየሱስን በማመን። አልዳኑም። አንድ አየው አልዳኑም የሚል ድነናል ይላል። ኦርቶዶክሶች አልዳኑም ሁለት አየው። አሁን የምትሳደቡ ሰዎች በተለይ ፕሮቴስታንት ሆናችሁ እኔ በማነሳው ሀሳብ ላይ ችግር ያለባችሁ አይምሯችሁን ያዝ የሚያደርጋችሁ ወገኖች፣ የምትናደዱ ሰዎች ኦርቶዶክሳውያን አልዳኑም ብላችሁ የምታስቡ ከሆነ ታዲያ ላልዳነ ሰው በዚህ መንገድ ነው ወይ? በጥላቻ ነው ወይ? በመሳደብ ነው ወይ? ሰውን በማጥላላት ነው ወይ ወንጌልን የምትነግሩት? እኔ እኮ የሚያሳዝነኝ ይሄ ነው። አሁን ባለፈው አንዱ ይሳደባል ወንጌል ብሎ፣ እቀጠቅጣለሁ፣ አውራጣትህን ረግጬ faint አሰራሃለሁ፣ አንተ ትንቧለል ማነሽ አቦዘነች ምናምን እያለ ሰውን ሲያብጠለጥል ሂጂና ከእንትና ጋር ሴክስ አድርጊ ምናምን ሲል ወሲባዊ ንግግር ሲናገር የሚውል አንድ ጎረምሳ አለ። እድሜም ህይወትም ያላስተማረው ጎረምሳ፣ እድሜም ህይወትም ያላስተማረው ጎረምሳ። እና ይሄ ሰው ወንጌል ሰባኪ ነው። ይሄ ሰው የወንጌል አርበኛ ነው ለሆኑ ሰዎች ግን የሚናገራቸው ቃላቶች ትክክለኛዎቹ ቃላቶች አይደሉም። ሰውን በመሳደብ ነው ሌሊቱን ሙሉ የሚያሳልፈው። ሌሊቱን ሙሉ ወንጌል እየሰበከ ነው ይሉኛል። ሌሊቱን ሙሉ ወንጌል መስበክ ማለት ሌሊቱን ሁሉ የምስራች ማውራት ማለት ነው። ሰውን እንትን ማናደድ አይደለም ወንጌል። ሰውን ማበሳጨት አይደለም ወንጌል አይደለም ወንጌል። ወንጌል እንደዛ አይደለም። ወንጌል ስበክ ትለኛለህ። እኔ የፍቅር ወንጌል ወንጌል ይሄ ነው። በቃ እየነገርኩህ የሰላም ወንጌል። ከዛ ይህንን ብሽሽቅ የሚወዱ ደግሞ ፕሮቴስታንት ነን የሚሉ ኦርቶዶክስ ጠል ጭንቅላታቸው ውስጥ አስተሳሰብ የገባ ነው። ወደ ወንጌል ተመለሱ ፕሮቴስታንቶች። ወንጌል የሚያቅፍ ነው። ትምህርታቸውን አላልኩም፣ ሰዎቹን ግን ከነ ትምህርታቸው አትግፏቸው። እንዴ መውደድ ነው። አንተን ሳይቀበል ሰውየው አይቀበልህም። ለዚህ ነው ኢየሱስ እናንተን የተቀበለ እኔን ተቀብሏል አለ። አየህ፣ መልእክተኞቹን ለመቀበል መልእክታቸውን ለመቀበል መልእክተኞቹን መቀበል በጊዜው ግዴታ ነበረ። ስለዚህ ጳውሎስን የተቀበለ የክርስቶስ ወንጌልን ይቀበል ነበር። ጳውሎስን ሳትቀበል ከጳውሎስ ያለውን ወንጌል እንዴት ትቀበላለህ? ወዴት ልመለስ? እኔ ወዴት ልመለስ? እና ሰሞኑን ነይ ነይና ናና የሚባል ጦርነት ወንጌል አያቆም። እውነቱን ልንገራችሁ ፕሮቴስታንቶች። አሁን ደግሞ ሰሞኑን አይቼዋለሁ። አንድ ቪዲዮ ሰራላችኋለሁ፣ አስቀምጥላችኋለሁ። Copy link አድርጉልኝ፣ share አድርጉልኝ። እኔ ከነሱ ጋር እልህ የተጋባው ይመስላችሁ? እልህኞቹ እናንተ ናችሁ ወዳጆች። ነጫጭ ልብስ አድርገው brother ኦች እንትን spinal cord ኣቸው እንትን እስኪል ድረስ፣ አሞናል ያሉት ጀርባቸው ሁሉ እስኪጣመም ድረስ በሰውን ለማናደድ በሰው መዝሙር በቃ በሰው መዝሙር ሰውን ለማናደድ በሰው መዝሙር። እግዚአብሔር የዜማ እጥረት የለበትም። እግዚአብሔር የዜማ ችግር የለበትም። እግዚአብሔር የዜማ እንትን የለበትም፣ ውስንነት የለበትም። ዜማ የእግዚአብሔር ነው። ግጥም የእግዚአብሔር ነው። ጥበብ የእግዚአብሔር ነው። እግዚአብሔር አዲስ ዜማ ካልሰጣችሁ ተው ተው። እና ሰሞኑን እንደዛ እየተደረገ ያለው ኦርቶዶክሳውያን እንድትነቁ ፈልጋለሁ። እናንተም ጭምር ኦርቶዶክሳውያን ለእነዚህ ሰዎች በየ comment ኡ መልስ መስጠታችሁ፣ መከራከራችሁ የእነሱን ቪዲዮ viral ያደርገዋል። ቪዲዮ viral ሲሆን ደግሞ እነሱ ባናደዱት፣ እልህ ውስጥ ባስገቡት እንትን ኦርቶዶክስ መጠን እዚህ ጋር ለነሱ ኮንሰርት በቃ ፕሮግራም ነጫጭ ልብስ ለብሳችሁ ኑ ተብሏል። ጧፍ ይዘና ተብሏል። አዎ፣ በዚህ ጋር መቋሚያ ይዘና ተብሏል። እኔ ምፈራው ፓትርያርካቸውን እንዳትዋስ ነው ምፈራው። ሊቃነ ጳጳሳቸው እንዳትዋሱ ነው ምፈራው። በቃ ልብሱን ወስዳቸዋል። በቃ ከተውክ ተው። በቃ ምንድን ነው ከተውክ ተው። እኔ ከተውክ ተው። በቃ እንደው ያ ቤት በቃ ትክክል አይደለም፣ ጨለማ ነው ምናምን ካልክ ተው። በቃ የራስህን mood አራምድ። ያው እኛ ወንጌልን ስንቀበል የተቀበልነው በሱፍ ነው። በሱፍ ቀጥል። በቃ ምንድን ነው የምትጨቀጭቀን?
ንጽጽር ማለት ለእኔ ነው መሰረታዊ ጥያቄ የምለው። ንጽጽር gospel ነው ማለት የምስራች ነው ንጽጽር? አንድን ሃይማኖት ከአንድ ሃይማኖት ጋር ማነጻጸር።
ንጽጽር መስራት አንዱ የወንጌል መስሪያ መንገድ ሊሆን ይችላል። ያው መጽሐፍ ቅዱስ ላይ በንጽጽር የተቀመጡ ነገሮች ይኖራሉ። ለምሳሌ ትምህርት ሲኖር ንጽጽር የሚሰሩ ሰዎች ናቸው። የስህተት ትምህርት ሲገባ፣ ቤተክርስቲያን ሾልኮ የሚያውክ ነገር ሲመጣ ለቤተ ክርስቲያን defend የሚያደርጉ አባቶችም ከጥንት ያሉ ሰዎችም ይህን ነገር ያደርጋሉ። አሁን እኛ እንደምናደርገው ነው አይደለም የሚለው ጥያቄ ውስጥ የሚወድቅ ይሆናል።
Yeah፣ እሱ እኮ within the church ነው። አሁን within like አሁን አንተ ከምትከተለው፣ አንተ ካለህበት አውድ ውስጥ የተሳሳተ ነገር ሲመጣ ታነጻጽራለህ። That obvious። ግን እኔ የጠየቁት ጥያቄ አሁን ለምሳሌ ለአንድ ሰው አልዳንም ብለህ ለምታስበው ሰው ሄደህ ወንጌልን ስትመሰክር ከንጽጽር የምትጀምር ከሆነ ባልሽ ከባሌ ይበልጣል አይነት ጨዋታ ነው። The first place አንተ ያመንከውን የበራልህን ወንጌል ነው አይደለም የምትናገረው። የበራልህ ወንጌል ደግሞ ከቁርአን እዚህም verse እየጠቀስክ or ደግሞ ከአዋልድ መጽሐፎች እየጠቀስክ አይደለም። Simply አንተ ጋር ያለውን እውነት፣ እኔ ይሄንን እውነት ነው የተረዳሁት፣ ይሄንን እውነት ነው ከጨለማ ወደሚደነቀው ብርሃን የጠራኝ ብለህ እዛ ጋር ብታቆም ምንድን ነው ችግሩ? ለዛውም ደግሞ ለምንድነው ስድድብ የሚያስፈልገው? ለምንድነው መበሻሸቅ የሚያስፈልገው? ይሄ ነው ግራ የሚገባኝ። ይሄ እንዴት ነው ወንጌል የሚሆነው?
ያው ከታች ያላችሁ ሰዎች እየሰማችሁ ነው የወንድማችንን ሀሳብ፣ መናገር ትችላለህ። ሀሳብን ዘለግ አድርገው። ኦርቶዶክሳውያንም ላኩልኝና ፕሮቴስታንትም እንደው ላኩልኝና እስቲ ተወያዩበት። ያናደዳችሁ ናና ኢየሱስ መባሉ ነው ምንድን ነው ያናደዳችሁ? ኦርቶዶክሳውያን እናንተን ያስደበራችሁ፣ ሌሎቻችሁም ሀሳብ መስጠት ትችላላችሁ። ግን መሀል ላይ እየተሰራ ያለውን ቢዝነስ በትክክል እየተሰራ ያለውን ቢዝነስ በትክክል እንድትረዱት ያስፈልጋል። ቅድም ለመናገር የሞከርኩት ታክሲ ውስጥ ስለነበር በደንብ ካልሰማችሁኝ እንጂ በተለይ እኔ ኮንሰርት ምናምን እንደሚመጣ አውቄያለሁ። ትዝታው ሳሙኤል ባለፈው ኦርቶዶክሳውያን ካልታሰረ ብለው ሀሳብ ሲሰጡም ተቃውሜ ቆሜያለሁ። ትዝ የሚላችሁ ከሆነ ትዝታው መታሰር አለበት ምናምን ሲባል አይ መታሰር የለበትም፣ ትዝታው ምን አደረገ፣ በቃ ሀሳብ ሰጥቷል፣ የሚያውቀውን ነገር ነው የተናገረው ብዬ ሁሉ ከኦርቶዶክሳውያን ጋር ተመላልሻለሁ። የትዝታው ሳሙኤልን እስር በጣም ከተቃወሙ ሰዎች መካከል አንዱ ነኝ። መስቀል ሚዲያ ላይ ገብታችሁ ካያችሁ የትዝታው ሳሙኤልን እስር በተመለከተ ሰበር አንድ ቪዲዮ ሰርተን ለቀናል። እንትን ብለናል። ለሚደርሰው ያክል ሰው ደርሷል። በጥሩ መንገድ ታይተዋል። ዛሬ ግን ነገሮችን የሚሄዱበትን መንገድ ደግሞ ማጥራት አለብኝ። ትናንት አይታሰር ያልኩት ትዝታው ሳሙኤል ዛሬ ምን እያደረገ ነው ስትል ለኮንሰርት የሚሆን፣ ለቢዝነስ መስሪያ የሚሆን፣ በእርግጥ የእናንተ ኮንሰርት የሚፈጥረውም ታሪክ አይኖርም በምድሪቱ ላይ። እች ምድር
በጣም በብዙ መንገድ እያነከሰች ያለች፣ ብዙ ጉስቁልና ያለበት ህዝብ ያለበት ቦታ ነው። በዝላይ የምትመልሱት የምትለውጡትም ነገር አይኖርም። እግዚአብሔርን በንስሐ ታጥባችሁ እግዚአብሔር ፊት መውደቅ ባለባችሁ ጊዜ ላይ ፈንጠዝያና ዝላዩ ራሱ ጊዜን ያማከለ ነው ብዬ እንደማላምን ከዚህ በፊት ኮንሰርት እየተደረገ ያለው፣ እዚህ ምድሪቱ ላይ እየተደረገ ያለው ኮንሰርት ራሱ ጊዜውን የጠበቀ አይደለም በሚል ሀሳብ ሰጥቻለሁ። ኮንሰርት ይኑር፣ ኮንሰርት ይኑር፣ ምንም አይመለከተኝም ኮንሰርቱን። ግን አሁን ጊዜውን ጠብቆ ኮንሰርቱ በጣም famous እንዲሆን፣ ብዙ ሰዎች የእሱ ኮንሰርት ላይ እንዲገኙ፣ ከኦርቶዶክስ አውያን ጋር ብሽሽቅን የሚያስነሳ ነይ ነይ እምዬ ማርያም የሚል እነሱ የሚዘምሩት የራሳቸው ዝማሬ አለ። ምናልባት እሱ ራሱ ሊሆን ይችላል ደራሲው፣ አላቅ። የመዝሙሩ ደራሲ ማን እንደሆነ አላቅም። ራሱ ኦርቶዶክስ ቤት እያለ ደርሶት ከሆነ አላቅም። ግጥም ጸሐፊው እሱ ይሆን አላቅም። ማን ነው ደግሞ አብሮት ያለው? በጋሻው የተሰኘው፣ በጋሻ የተባለው ወንጌል እንትን መጋቢ የነበረው በኦርቶዶክስ አሁን ፓስተር ይሁን ምን ይሁን አላውቅም። አሁን ላይ በወንጌላውያን ወይም በፕሮቴስታንቱ መሀል ምን እንደሆነ አላውቅም። የራሱ ቤተክርስቲያን ግን እንዳለው አውቃለሁ። እሱ ይሁን ዜማውን የደረሰው ግጥሙን የደረሰው ማቀው ነገር የለም፣ አላቅም። ግን አሁን ላይ መግለጫውም ላይ ሰምቻለሁ። እንትን እንዋጃለን ይላል። እንዋጃለን እንሰርቃለን አይደለም። በነገርክ ላይ መዋጀት ማለት መግዛት ማለት ነው። ኢየሱስ ክርስቶስ አው በደሙ ዋጅቶናል። ለዚህ ነው መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙን የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል። ስለዚህ ቤተ ክርስቲያን በምን ተዋጅታለች? በደም። ኢየሱስ ቤተ ክርስቲያንን የኔ ቤተ ክርስቲያን ሲላት በገዛ ደሙ ዋጋ ከፍሎባታል። ዋጋ ሰርቋት አይደለም። ቢሰርቃት ኖሮ የኔ ማለት አይችልም ነበር። ኢየሱስ ግን ከፍሎ ነው የገዛት። ምንን? ቤተ ክርስቲያንን። ለዚህ ነው መጽሐፍ ቅዱስ ግዢውን ሲነግረን በደም ነው የተገዛው ይላል። ምን? ቤተ ክርስቲያን። አሁን መዋጀት የሚላን ቋንቋ ይጠቀምና ትዝታው ሳሙኤል መዋጀት መግዛት፣ ዋጋ መክፈል፣ መተመን፣ የራስ ማድረግ የሚለውን ነገር ይወስድና ከአሁን በኋላ በኦርቶዶክስ ቤተክርስቲያን ለሌሎች ፍጥረታት የተዘመረውን መዝሙር እንዋጃለን ይላል። መዋጀትና መስረቅ የተለያየ ነው ወዳጅ። መዋጀት መግዛት ነው። መግዛት ደግሞ ዋጋ ክፍያ ያስፈልገዋል። መስረቅ ደግሞ ሰው የሰራውን ግጥም ቀይሮ፣ ዜማ ቀይሮ ሰው የሰራውን ነገር ማነብነብ ነው እና እየዋጃችሁት አይደለም፣ መዝሙሩን እየሰረቃችሁ ነው ያላችሁት። እኔ የኦርቶዶክስ ቤተክርስቲያን መዝሙር ቢሰረቅ ምን አገባኝ? ምንም እኮ አያገባኝም። ምንድን ነው point ኡ ግን? አሁንም በንጹህ ሕሊናና በንጹህ ልብ ኢየሱስን መስማት ለሚፈልጉ ወገኖች ጆሮ እንዳይሰጡ፣ እልህ ውስጥ እንዲገቡ፣ ልባቸውን እንዲዘጉ ነው እያደረጋችሁ ያላችሁት። ይሄ ደግሞ የወንጌል አካሄድ አይደለም ነው የምለው። እኔ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ መስጠት ትችላለህ። ጆን ሀሳብን ወንድማችን ከላይ ያለከው ስምን በእንትን አድርገው እኔ አይኔን አደክሜዋለሁ። ብሩክ፣ ሀሳብን ካልጨረስክ አሳጥረውና ያው ከእነሱ ጋር
እሺ፣ አንድ ደቂቃ በቃ ችግር የለውም አቤላ። እኔ ማለት ምንድን ነው in the first place አሁን እነዚህ የምጠቅሳቸው ሰዎች ወንጌል በራልን or ደግሞ ተገለጠልን፣ ከጨለማው ወደሚደነቀው ብርሃን መጣን ካሉ specifically እነዚህ ሰዎች በመጡበት way ነው ሌላውን መጥራት ያለባቸው። I'm definitely ደግሞ 100% sure ትላንት የነበረው the way ወንጌል ሲሰበክ የነበረው የሌላውን እምነት በማጠልሸት or ደግሞ የሌላውን እምነት መድረክ ላይ በማንጓጠጥ አይደለም። Typical የሆነ ህይወታቸው ተሰብኮላቸው at same time ደግሞ እውነተኛው meaning ከዛው ከወንጌሉ ሙሉ መጽሐፍ ቅዱሱ ተሰብኮለት ነው፣ መንገዱ ታይቶ ነው። So instead of doing that ትላንት ሐዋርያቶች ያደረጉትን ነገር አይደለ እኛ ድገሙ የተባልነው። So instead of doing that 24/7 የሰውን ሃይማኖት ridicule በማድረግ፣ at same time ደግሞ ትላንት abuse ተደርገናል በሚል ስሜት ዛሬ እኔ abuser ነኝ ብሎ በዚህ way የሌላን ሃይማኖት abuse ማድረግ ለእኔ ወንጌል አይደለም። It's all about በቃ እኔ ዛሬ ጊዜ የሰጠው ቅል ሆኛለሁ ነው። ነገሮች ደግሞ ይቀየራሉ። ትላንት ይሄ ነገር እንደተቀየረ እኔ ልንገርህ፣ 90ዎች ውስጥ ድንጋይ ተወርውሮብናል ትልቅ ከተማ ላይ። ዛሬ ወርዋሪ ለመሆን አይደለም ትላንትናን የምታስታውሰው።
ዛሬ ወርዋሪ ከሆንክ መጀመሪያውንም አልበራልህም ማለት ነው። ሲቀጥል ደግሞ መዝሙር የሚዘመረው just እላይ ላለው ነው፣ ለእግዚአብሔር ነው የሚዘመረው። It's not about የሆነን የማህበረሰብ ክፍል ለማናደድና የሆነ ተከታዮች ለማብዛት አይደለም። የምትዘምረው እኮ ከውስጥ የፈለቀውን ነገር ነው አይደለ? That means በአንተና በእግዚአብሔር መካከል ያለውን ግንኙነት ተጠቅመ በእግሩ ስር ሆነ በዚህ ዜማና ግጥም አመስግነኝ ብሎ ራሱ ነው የሚሰጥ። ምክንያቱም ዘማሪዎች ተሰጠን ነው የሚሉት እንጂ copy and paste አድርገህ ማርያም የሚለውን በኢየሱስ ቀይረ የምትለው ከሆነ I'm sorry፣ ይሄ ወንጌል አይደለም። ትላንት የነበረበት ማለት ማንም ኢትዮጵያ ውስጥ አንድ የማምነው ነገር ሁሉም under this constitution ሃይማኖት እኩል ሆኗል። ግን ትላንትና ተመትቼበታለሁ የምትለውን ነገር ዛሬ አንተ በሌላ በዚህ በ social media ተጠቅመ at same time ደግሞ ዛሬ ብዙ የሚባሉ ነገሮች ስላሉ ነው። Politically የሆነ ነገር አገኘው ብለህ ስታስብ ትላንት ተደረገብኝን የምትለውን ነገር ካደረግ ወንድም ያልዳንክም ገና። ይሄ መዳን አይደለም። Thank you አቤላ። Anyways በአቋም ስለምትጸና ደስ ይለኛል። I like that about you ሁልጊዜ።
አመሰግናለሁ። Thank you በጣም።
እሺ።
ጆን፣ ሀሳብ ካላችሁ ተቃራኒም ሀሳብ ካለ መስጠት ትችላላችሁ። ግን በጨዋ personal እንዳታደርጉት። እኔ personal ነገር
እሺ፣ ሰላም ነው። እንዴት ነው?
እንዴት ነህ ጆን? እንዴት ነህ?
አለ። እኔ ጥያቄ ልጠይቅህ ነበር እና በዚህ በፈጠረው በመዝሙሩ ጉዳይ አንተን ያላስማማ ነገር ምን ነበር? አቤት።
እኔ አንደኛ ሌብነት ነው።
ምኑ ነው ሌብነት?
ሌብነት።
ምኑ ነው?
ዜማውን መስረቅ።
ዜማው ምኑ ተሰረቀ ይባላል?
ዜማው የኦርቶዶክስ ቤተክርስቲያን ዜማ አይደል?
መጀመሪያ ማለት መዝሙሩ እኮ መጀመሪያ የራሱ ግጥም እንደነበረ ነው የሚታወቀው።
የማን ግጥም?
የትዝታው ሳሙኤል በዛኛው መዝሙር ላይ ማለት ነው።
እሺ፣ እሱን ከኦርቶዶክሳውያን ጋር
እሱን ቀይሮ እንትን ማለቱ ምኑ ጋር ነው ክፋቱ? ለፍጡር የተዘመረው ለፈጣሪ መዘመር ምኑ ጋር ነው ክፋቱ?
የትዝታው ሳሙኤል መዝሙር ነው። እዚህ ኦርቶዶክሶች አላችሁ ታውቁታላችሁ። ምን ስንተኛው አልበም ላይ ነው?
ግጥሙ
ስንተኛው አልበም ላይ ነው ያለው?
አይደለም፣ አይደለም ወንድሜ፣ አትሳሳት።
የነበረ እንደሆነ ሰምቻለሁ።
በቃ እሱን በሰማ ነው እንጂ እርግጠኛ አይደለም።
ቤተክርስቲያን የምትጠቀመው መዝሙር ነው እንጂ ትዝታው የትዝታው አይደለም።
አይደለም። አይደለም። አዎ።
ባይሆን እንኳን መዘመሩ ምኑ ጋር ነው ክፋቱ? ይሄ ሌብነት ያስብላል አቡነ?
አዎ፣ የሰው ዜማ መስረቅ ሌብነት ነው።
ቢሆን እንኳን ምንም ይሄ ሌብነት የለም። ይሄ ለክርስቶስ ነው የተዘመረው፣ ለፍጡር የተዘመረው ለፈጣሪ ተዘመረ።
ኢየሱስ ሰርቀ ዘምርልኝ አላለ።
ይሄ ምንም ክፋት የለውም።
ኢየሱስ ሰርቀ ዘምርልኝ አላለ።
ምንም ችግር ካቶሊኮች ይዘምሩ የለ እንደ የኛ መዝሙር ምኑ ጋር ነው ክፋቱ? ምኑ ጋር ነው? እዚህ ጋር ምኑ ጋር ነው ክፋቱ? ንገረኝ።
ጠፋክ፣ ድምጽ ጠፋ።
ኢየሱስ ሰርቀ ዘምር ይላል እንዴ?
ከአንቺ ጋር አላወራሁም እህቴ፣ ከአንቺ ጋር አላወራሁም።
ዝማሬ ሲሰጥ አይደለም።
ከእሱ ጋር ነው ያወራሁት።
እንትን አትበል፣ ብታወራክም ችግር የለውም። ይኸውልህ brother፣ ይኸውልህ አንደኛ
ምንም ጋር አሁን ካቶሊኮች አሉ የኛ መዝሙር ይዘምራሉ። ምንም ጋር አንናደድም። የኛም ወንጌል አማኞች ማለት ነው። ምንም ያናድድ ነገር የለም።
ያንተን መዝሙር ካቶሊኮች ያንተን መዝሙር ወስደው ለሚካኤል ይዘምሩታል፣ ለገብርኤል ይዘምሩታል።
ደስ ይላል። ለፈጣሪ ዘመር እንጂ ለፍጡር ዘመር እንጂ ክፋቱ የለም። አቤት።
ቢዘምሩት ግን አትቃወምም ወይ አንተ?
ምንም አልቃወምም። ምን ያቃውመኛል? ይሄ ክፋት እኮ የለም።
መዝሙር ለእግዚአብሔር የተዘመረውን መዝሙር ወስዶ ለሆነ ነገር ቢዘምሩ አትቃወምም?
ለፈጣሪውን እንጂ እኔ አልቃወምም። ምንም ችግር የለውም። ይዘምራሉ፣ ቸርቻቸው ላይ ይዘምራሉ እነሱ እናያለን በየቲክቶኩ ምናምን። ይሄ ብሽሽቅ ካልሆነ በስተቀር የሚያናድድ ነገር
ግን እዚህ ጋር ግን ጆን፣ አንድ ማህበር ለምሳሌ የኦርቶዶክስን ዝማሬ አንድ ማህበር ማለት ለምሳሌ አንድ ጉባኤ ቢዘምረው it's okay። አንድ ዘማሪ ግን claim አድርጎት ቀይሮት ግጥም ቀይሮ በዛው ዜማ ሲዘምረው ግን claim እያደረገው ነው፣ እየወሰደው ነው። ይሄ ሰውዬ እኮ ነገ ዩቲዩብ ላይ post ሲያደርገው እኮ ቻናሉ ላይ post ሲያደርገው he will gonna get income በዚህ መዝሙር። አንድ ግለሰብ ሲያደርገው ይኸውልህ የ public ሲሆን public ሲያደርገው public ያንን ዜማ or መዝሙር ከመጠቀም ውጪ ምንም የሚያመጣው impact የለም። አንድ ግለሰብ ግን የኔ መዝሙር ነው ብሎ በራሱ manipulate አድርጎ ሲቀይረው ግን ዜማ መስረቅ ይሄ አይደለ እንዴ?
እኮ ግለሰቡ ነው መናገር ያለበት መጀመሪያ።
ታዲያ ግለሰቡን አይደለ እንዴ አሁን accuse የተደረገው?
የኔ መዝሙር ነው ብሎ መናገር የእኔ መዝሙር ነው ብሎ እኮ መናገር ያለበት ያ ግለሰቡ ነው እንጂ በህብረት በመንጋ ተመቶ እኮ የሚሆን ነገር የለም። አንዴ
ይኸውልህ አንተ ቆይ፣ አንተ ትክክል የምትለውን ነገር አቅርብ እስቲ። አንተ ትክክል ነው የምትለውን ነገር አቅርብ።
ሀሳብህን ንገር። ይሄ ጥያቄ ፉክክር አታርገውና ሀሳብህን ንገረን።
በ point ንገረን። ትክክል ነው የምትለው ለምን ምኑ ነው ትክክል ነው ያልከው? አንተ?
እኔ በመዝሙሩ ላይ ምንም 100% ምንም ጥፋት የለበትም። ለክርስቶስ የተዘመረ የትኛውም ይሁን ሙስሊምም ይዘምር ስለ ክርስቶስ ምንም ደስ ደስ ነው የሚለን። ይሄ የዛውን የዚሆን እኮ የሃይማኖት ጉዳይ አይደለም እኮ፣ ይሄ ብሽሽቅ ነው። ተራ ቡድን አርሰናል ማንቸስተር የምንለው አይደለም
እኮ ብሽሽቅ ነው እያልኩ ነው እኔ። እልህ ነው ወንጌል አይደለም፣ ብሽሽቅ ነው መዝሙሩ ራሱ ብሽሽቅ ነው እያልኩ ያለው።
እኮ ብሽሽቅ ያደረጉት እኮ እነዛ ናቸው። ብሽሽቅ ያደረጉት እነዛ ወገን ናቸው። የኛ የሚባል ነገር የሆነ ክፋቱ ምኑ ጋር ነው? መጠየቅ ካለበት ሰውየው ይጠይቅ። በቃ ዘማሪ የተባለው ሰውዬ ይጠይቅ ሄዶ ማለት ይህንን መዝሙሩን ዘመር የተባለው ሰውዬ ይጠይቅ። ይሄ ትክክል አይደለም ብሎ ራሱ ይጠይቅ እንጂ እንደ ግለሰብ የሚሆን እንደ ማህበር የሚሆን ነገር የለም።
ይኸውልህ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
ክፋቱ
አሁን አንተ የራስህን side ብቻ ነው የምታየው። አንተ አሁን ትክክለኛ ክርስቲያን ብትሆን እልህ ውስጥ አንተ ራስህ ባትኖር በዚህ መዝሙር ወንጌል ለመስራት ነው የታሰበው።
ታዲያ ምንድን ነው ለክርስቶስ የተዘመረው? ምኑ ጋር ክፋቱ?
ቆይ መልስልኝ። ታዲያ ምንድን ነው?
ኦርቶዶክሳውያንን ለማናደድ ነው የታሰበው። ሌላ ምንም ሊያመልከው ያሰበው ክርስቶስ የለም በዚህ መዝሙር።
ጆን
እሱ ጋር ነው እያወራ ያለው።
ይኸውልህ ስርዓት ማንም ሰው የሚያወራ በተነሱ ሀሳብ ዙሪያ ስለሆነ ስርዓት አልበኝነት አላወራም ካልክ
እዚህ ጋር ይሄ ምንም ችግር የኔ የአንተ እኮ የሚባል እዚህ ጋር እኮ ሰውየው ራሱ ይጠይቅ። በቃ እዚህ በማህበር ወይ ተደራጅተን የምንጠይቀው ነገር አይደለም።
ቆይ ቆይ እስቲ ቆይ እስቲ brother፣ እኔ ነኝ እኮ እኔ እኮ ነኝ የጠየቅኩት።
ይሄ ክፋት የለንም
እኔ እኮ ኦርቶዶክስ አይደለሁም። እኔ ኦርቶዶክስ
እኮ እኔ ገብተህ እኔማ ከአንተ ስለገባኝ ነው እኔ ከእነሱ ጋር ለማላወራ
የኦርቶዶክስ እምነት ተከታይ አይደለሁም። እኔ ነኝ እልህ ነው እያልኩ ያለሁት፣ ኦርቶዶክሶቹ አይደለም እያልኩ እኔ ኦርቶዶክሱን አሁን እዚህ ውስጥ ያሉትን የኦርቶዶክስ እምነት ተከታዮችን የምጠይቃቸው የራሴ ጥያቄ አለ የምጠይቃቸው፣ እነሱ ይመልሱልኛል የራሳቸውን መልስ።
እኮ እኔም እኮ ትክክል አይደለም እያልኩ ነው።
ለአንተ ግን የምጠይቅህ ወንጌል ነው ወይ በዚህ መዝሙር ይሰራል ብለህ ያመንከው?
ስለ ኢየሱስ የተዘመረ ሁሉ 100% ወንጌል ነው።
ቆይ ድምፅ
ለፍጡር አይዘመር እንጂ ለክርስቶስ ይዘመር ወንጌል ነው ለእኔ።
አይ መልስ እየመለስክልኝ አይደለም። ዝም ብለን በደመ ነፍስ እያወራን ያለው።
ወንጌል ነው የምትለኝ?
መልስ እየመለስክልኝ አይደለም። በዚህ መዝሙር ወንጌል እንዲሰራ ታስቦ ነው የተዘመረው ነው የምትለኝ አይደል?
አዎ።
ለማን ነው ወንጌል የሚሰራው?
ወንጌል ላልደረሳቸው ሁሉ።
ለማን ላልደረሳቸው ሁሉ?
በየቤቱ ላሉ ወንጌል እስካሁን ላልደረሳቸው እስካሁን
ለነማን? ለጴንጤው ነው የሰራኸው?
እ?
ለጴንጤው ነው ወይ የሰራኸው መዝሙሩ?
ይሄ ለየትኛውም ሰው ይሆናል፣ ለሙስሊም ይሆናል፣ ለየትኛውም ለካቶሊክ፣ ለቡዲዝም ይሆናል። ምክንያቱም ፈጣሪ እንድናመልክ ተደርጎ ነው የተሰራልን።
ስለዚህ ኦርቶዶክሶችን ለምን ምንድን ነው ያስቆጣቸው ብለህ ነው የምታስበው አንተ? ምንድን ነው ያስቆጣቸው? ስለ ኢየሱስ ስለተዘመረ ነው የተቆጡት?
እነሱ በቃ አዎ፣ ድሮም እኮ እንደዛ ነው የሚባለው። ድሮ በእነሱ ቤት እኮ ይታወቃል እኮ አንድ ለክርስቶስ ከተዘመረ ለእንትናም ድገም፣ ለማርያም ድገም፣ ለሚካኤል ድገም ይባላል። ይሄ እኮ የምናውቀው ነገር ነው። ምንም ሚዲያ ላይ የታወቀ ነገር ነው።
እርግጠኛ ነህ ለኢየሱስ ስለተዘመረ ነው የተናደዱት?
አዎ።
እሺ እኔ ልጠይቃቸው፣ ውስጥ ያሉትን ኦርቶዶክሶችን
አዲስ ነገር የለም።
እንዴ ልናገር አንዴ፣ በጣም ይቅርታ ነው።
ልጠይቃቸው ልጠይቃችሁ ነው። ቆይ እኔ ደግሞ እናንተን ጠይቃችኋለሁ። የእሱን ተቃራኒ መልስ ትመልሱልኛላችሁ። እዚህ ውስጥ ያላችሁ ኦርቶዶክስ እምነት ተከታይ ነሽ ማሂ ማያ?
እኔ ኦርቶዶክስ ተከታይ ነኝ።
ትዝታው ሳሙኤል ለኢየሱስ ስለዘመረ ነው የተናደዳችሁት ወይስ ትክክል እንዳልሆነ የተሰማችሁ ለኢየሱስ በመዘመሩ ምክንያት ነው?
ይህን ልመልስልህ ነው የገባሁት። ሲጀመር እኛ አልተናደድንም። ኢየሱስን እኮ ከማንም በላይ እናውቀዋለን። ከኛ የተረፈውን ነው እናንተ የምትሰብኩት። ሲቀጥል ደግሞ አልተናደድንም። በጣም fun እያደረግንባችሁ ነው፣ እየሳቅን ነው በጣም ማለት ነው። እና አንድ ነገር ተናግሬ ማውረድ የምፈልገው ነገር ቤቱ ክፍት ነው። በቃ መምጣት ከፈለጋችሁ ነው። በጣም ነው ደስ የሚለን። ማለት በቃ እንደዚህ በጎን እንደዚህ
ኧረ አንመጣም እኛ እህቴ፣ እኛ ሞልቶናል፣ አንመጣም። ወደ ጨለማ
አቡና ተራ በተራ እናውራ።
የለ እንዴ? ዝም ማለት ትችላለህ?
ወደ ጨለማ አንመጣም። እራስሽ እዛው
አንተ ለምን ዝም አትልም?
Can you just be quiet?
mute አድርገው ልጁ።
ለጣውላ እንሰግድ አንመጣም።
በእናትህ ዝም በል።
ሌላ ቤቱን
አስወርደው በእናትህ።
ለጣውላ አንሰግድም።
ቤቱን አስገባ።
ደግሞ ኦርቶዶክስ ከሆንክ በግልጽ ንገር።
በተራ ይወራ። የገባው ጣዖት አምላኪ ምን አምላኪ እኛ ማንንም ነገር መናገር የለበትም።
ቲጂ አንዴ እኔን ስሙኝ አንዴ ቆይ
አይ ካላችሁ ሀሳባችንን ተቀበሉ።
እኮ ነው።
ቲጂ ጆን እና ቲጂ አንድ mute አድርጉትና ስሙ። ላሰድባችሁ አይደለም ያስገባኋችሁ። አንደኛ ይኸውልህ አባ አሁን አንተ የምትናገርበት energy የምር ልጠይቅ፣ የምትናገርበት energy ኢየሱስ ክርስቶስ በቀራንዮ መስቀል ላይ ዋጋ የከፈለለትን ሕዝብ ወንጌል ለመናገር የሚሆን energy ነው እየተናገርክበት ያለው energy። የምር ስለ ኢየሱስ ሞቶልሻል ለማለት ነው እንደዚህ የምትሰድባት? የምር ሞቶላችኋል፣ ኢየሱስ ይወዳችኋል፣ ወደ ብርሃን ኑ ለማለት ነው በዚህን ያክል ደረጃ ኃይለ ቃል በቁጣ ምናምን የምትናገረው? ይሄ ለአንተ ብቻ አይደለም ለኦርቶዶክሳውያንም ነው። ሞቱ ምናምን ሞቶ አልዳናችሁም ብላችሁ የምታስቡትን ማህበረሰብ ወደ መዳን የምትጠሩት በዚህ መንገድ ነው። ይሄ ነው የምልህ። አሁን አንተ እርግጠኛ ሆኜ የምነግርህ የሆኑ ግለሰቦች በቃ ተማሪ ነክ በቃ የሆኑ ግለሰቦች ቤት ይከፍታሉ። ኦርቶዶክስ እንደዛ ኦርቶዶክስ እንደዚህ ሲሉ ወንጌል ቢሆን ደስ ይለኛል፣ ግን ወንጌል አይደለም። ጥላቻን ቀኑን ሙሉ የሚያነግቡ፣ ጥላቻን ቀኑን ሙሉ ሲያነበንቡ የሚውሉ ሰዎችን ሰምተህ ትመጣለህ። ከዛ በኋላ በእነሱ spirit ነው በቃ የምታወራው፣ በእነሱ spirit።
አቤል፣ እኔ ሲጀምር ከቤተሰብ ጴንጤ እኮ ነኝ።
አሁን ይህችን
እኔ ድሮም እንኳን እነሱን ልሰማ ማለት ነው መካነ ኢየሱስ እኮ ነው ያደግኩት። እኔ ነቀምት እንኳን ማንን ልሰማ፣ እኔ ከልጅነቴ ጀምሮ መካነ ኢየሱስ ቤተክርስቲያን ያደግኩ ነኝ። እነሱ እንኳን ልሰማ
ኢየሱስ ኢየሱስ ማለት አይደለም ጆን፣ ኑሮ እስኪ ክርስቶስን ኑሮ በህይወት
አቤላ እድሉን ስለሰጠህን በጣም እናመሰግናለን።
ግን እውነታውን ነው። ጣዖት አምላኪ ስንል እኮ ጠልተናችሁ እኮ
ኑሮ በህይወት
ቆይ ማያ ትጨርስ፣ ማያ ትጨርስ፣ ማያ ትጨርስ።
አይደለም እኮ ስለምንጠላችሁ እኮ አይደለም።
እሺ አንዴ ቆይ አንዴ
አይ በቃ እኔ መናገር የምፈልገውን ነገር
ማንም ጣልቃ አይግባ።
ማያ ትጨርስና
ተናግሬያለሁ።
ተራ ስጠንና እናውራ።
እድሉን ስለሰጠህን በጣም እናመሰግናለን። እሱ ግን ያው የማን ውጤት እንደሆነ እናውቃለን። ያው የቀለሜ ነው።
አቤል
ወንጌል ተማር። ለማንኛውም ዝም ብለህ ሄደህ ከዛ ልጁ ዝም ብለህ ሲሳደብ ከሚል ሰው ጋር ቁጭ ብለህ ስድብ ከምትማር
አቤል
በቃ ጣውላ መሸከማችሁን ተው፣ ለስዕል አትስገዱ።
ወንጌል ተማር። አቤላ thank you፣ እናመሰግናለን።
ኢየሱስ ብቻ ነው አማላጅ። የዓለም ቤዛ ኢየሱስ ብቻ ነው።
አቤል፣ አንድ ጊዜ ላውራ።
ወይ ቆይ እድል እሰጥሃለሁ አንተን ቀጥሎ ስለሆነ የገባከው ላስቀድማቸው። ለምሳሌ አሁን
እሺ።
ለእኔ ትሰጠኛለህ አቤል?
ሰሊና አላወራችም፣ ሰሊና አላወራችም። ቲጂ እሰጥሻለሁ።
እኔ
እሺ ከሰሊና ቀጥሎ ታወራለች። በ step እንድታወሪ።
አቤል እናመሰግናለን ይህን እድል ስለሰጠህን። እኛ በጣም ተሰምቶናል፣ አዝነናል። ምክንያቱም እሱ ያሰበው የሃይማኖት ብሽሽቅ ወይም የሆነ ነገር ለመፍጠር ነው እንጂ እውነት እሱ ከወጣ ከኦርቶዶክስ ወጥቷል፣ ጨርሷል አይደለ? መስበክ ይችላል። ኢየሱስን ጽፎ እንደ አዲስ መስራት ይችላል። ግን እኛ ምናመል ማርያም ለእኛ ያላትን ቦታ ያውቃል። በቃ ስለሚያውቅ ብሽሽቅ ነው ያደረገው እንጂ ሌላ ምንም ነገር ፈልጎ አይደለም። ወንጌል እንዳሰበው ሊሰብክ አይደለም። ሊለውጥ የፈለገው ነገር የለም። እሱ የታወቀ ነው። እውነትን እያወቅን ደግሞ እዚህ ጋር እንትን መካድ የለብንም፣ መሳደብ ምናምን የለብንም። ጆን።
እኮ እኔ አሁን ያልኩት የምትመጣ ማርያም የለችም፣ የሚመጣው ኢየሱስ ነው።
አይደለም።
ማራናታ የምንለው ሁሌም ኢየሱስ ነው።
ሃይማኖት እኔ የኔ ሃይማኖት በጣም ነው የማከብረው። ሃይማኖቴን በጣም ነው የማከብረው፣ በጣም ነው የምወደው።
እኛ ደግሞ እውነቱን እንነግራቸዋለን።
ኢየሱስ የኔ ጌታ ኢየሱስ ክርስቶስ ነው። እመቤቴ አማላጄ ናት። በቃ ሌላ ምንም ነገር የለም።
ኢየሱስ ክርስቶስ ነው የሚያማልደው።
ገባህ? ግን እኔ ዛሬ መጥቼ አንተን ልሰድብክ የአንተን ሃይማኖት ደግሞ ላቆሽሽ አይገባም።
በአብ ዘንድ ጠበቃ ያለን መካከለኛው ኢየሱስ ክርስቶስ ነው።
እኔ የአንተን ሃይማኖት
እውነታውን ነው የማወራው፣
ቆይ ሰሊና ቆይ
አከብርልሃለሁ።
እውነታውን እኮ
ይህ ወንድሜ ሃይማኖትህን
ቆይ ሰሊና እስኪ አንዴ
መጽሐፍ
አከብርልሃለሁ።
ሰሊናዬ
ገባ?
የማይለውን መጽሐፍ ቅዱስ የማይለውን
ሰሊና አንድ ደቂቃ ስጪው።
የአንተን መዝሙር መጥቼ እኔ እዚህ ጋር ልሳለቅበት አይገባም።
ቆይ አንዴ ቆይ አንድ ደቂቃ ስጪው እስኪ አንድ ደቂቃ ስጪው እስኪ
ሃይማኖቴም አይፈቅድም። አባቴ አዳም ሃይማኖት አይፈቅድልኝም።
አንድ ደቂቃ ስጪው እስቲ ወንጌል ስበከን እስቲ ሁላችንን ወንጌል።
እሺ።
የሆነ ሰው አስወጥቶ ካለ እኔ አይደለሁም ያስወጣው፣ የራስ ጉዳይ እንግዲህ የራስ ጉዳይ፣ ምንም ልረዳ አልችልም።
እኔ ልግባ።
እሺ ተናገሪ። የተናደዳችሁት ኢየሱስ ክርስቶስ ስላለ ነው እንዴት? እንጂ ትዝታው።
አቤላዬ ስላስገባኝ መጀመሪያ አመሰግናለሁ።
ኧረ በጭራሽ አቤል አይደለም፣ ሀሳቡ ይታወቃል፣ የታወቀ ነው።
ላውራ እንዴ?
አቤል ያውራ፣ አቤል አለ እዚህ ጋር።
ሴሊናዬ አንዴ ላውራ።
Okay፣ አቤል አውራ የሚሉ ከታች ያለውን ወንድም ነው።
እኛ የለ እኛ
ቆይ ቲጂ ታውራና ችግር የለውም። በተሰማችሁ መንገድ አውሩ። አልተን አሁን ልክ አሁን በፕሮቴስታንቱ አሁን ይሄን መዝሙር እየሰሩ ሰውን ለማናደድ ነጠላም እየለበሱ የሚወዛወዙ ልጆች ምናምን ሰዎች ስላሉ እነዛ ሰዎች target ኡ ምንድን ነው የሚሰራው ፖለቲካ መሰላችሁ? ኢየሱስ ስለተዘመረ፣ ጌታ ስለተዘመረ፣ የሆነ ስለ ኢየሱስ ስለተባለ የሆነ በቃ የደበረ ምናምን ምናምን ሰው የተናደደ ምናምን እንዲመስለው ተደርጎ ለፕሮቴስታንቱ የሚቀርብለት ሀሳብ አለ። እና እናንተም comment ላይ ገብታችሁ የሆነ አንዳንድ አጓጉል አጓጉል comment የሚጽፉ ልጆች አሉ። ኦርቶዶክሳዊ እምነት ተከታይ ያልሆኑ ልጆች የእነሱ comment ሲታይ እንትን ነው የሚመስለው፣ ለኢየሱስ በመዘመሩ በቃ ሰው የተናደደ ምናምን እንዲመስል ነው የተፈለገ። ይህ ደግሞ ሲሆን እነሱ ኢየሱስን እያገለገሉ፣ እነሱን ኢየሱስን እየሰበኩ፣ እናንተ ደግሞ ኢየሱስ ክርስቶስን እያሳደዳችሁ እንደሆነ እንዲታሰብ ነው የሚፈለገው። ይሄ ፖለቲካ ነው፣ ወንጌል አይደለም ነው እያልኩ ያለሁት። So ምንድን ነው ትዝታው መዘመሩ ትክክል አይደለም? ምንድን ነው ስህተት ነው? ይህንን መዝሙር መዘመሩ ለእናንተ እኔ የራሴ ሀሳብ ስላለኝ አቀርባለሁ።
ትዝታው መዘመር ትዝታው ከመዘመሩ ጋር እኛ ችግር የለብንም። ኢየሱስ ክርስቶስና ስለተባለም እኛ ችግር የለም። የምንናፍቀው ጌታችን ነው። ምጽአቱን የምንናፍቀው ጌታችን ነው። ቤዛችን ነው፣ የሞተልን ነው። እኛ ከዚህ ጋር ችግር የለብንም። ግን ሰውየው የመጣበት አግባብ፣ የዘመረበት አግባብ እውነት ወንጌልን ለመመስከር ነው ወይ? እሱ አመለካከት ኦርቶዶክስ ወንጌል ያልገባው ነው። ኦርቶዶክስ ክርስቶስን የማያውቅ ነው። ስለዚህ ያን ለዛ ነፍስ ለመድረስ ነው መሰለኝ ዝማሬው። ግን አንድ ነገር ሰው የምትወደውን ነገር እየነካበት ነው እንዴ ወንጌልን የምትሰብከው? ምክንያቱም እኛ ማርያምን እንወዳታለን። ለእሷ የተዘመረውን ዝማሬ ዜማ ወስዶ፣ ዜማ እኮ ጋር ነው፣ ጭልፋ ያልተነካ ነው ገና። እግዚአብሔር ዝማሬን ሲሰጥ እኮ ግጥም ሰጥቶ ዜማ ከራስክ የሚል አምላክ አይደለም። ዜማ ግጥም ሲሰጠው ዜማም አብሮ ይሰጧል። ግጥም ከራሱ ገጥሞ ሰው ቤት ሄዶ ዜማ ተቸግሮ ነው አይደለም። ምክንያቱም ያለበትን relation ያለበትን ነገር ታወቀ ነው። በቲክቶክ account ኡ ላይ የሚናገረውን ነገር ሁሉ ሁሌ ብሽሽቅና የሆነ ነገር ሰውን ለማታች የሚያደርግ ነገር ነው ያለው ከዚህ በፊት። ስለዚህ አሁንም ደግሞ ከመጣ በኋላ ይህንን አይደለም በእርግጠኝነት፣ ምክንያቱም እኛ ኢየሱስ ጌታ ሲባል አሜን ነው የምንለው፣ ይምጣልን የምንናፍቀው ጌታ ነው። ዜማ ከዛ አንስቶ ሰውን ማናደድ፣ ሰውን ማበሳጨት፣ ምክንያቱም በቃ ምን እዛ ለምን እዛ ሄደው ያጣ ነው ሰው ደጅ የሚሄደው እዛ ምን አመጣው ያ ነገር ነው እንጂ እኛ ከዝማሬው ጋር ምንም ችግር የለብንም። ግን እውነት ወንጌል ለመመስከር በእርግጠኝነት የምነግርህ አቤላዬ አይደለም፣ በትክክል ለማብሸቅ የተባለ ነገር ነው። ያ ደግሞ እውነት ምስጋና ሆኖ እኔ ወደ እግዚአብሔር ይደርሳል ብዬም አላስብም። ያ ነው ሀሳቤ እኔ።
Thank you፣ እናመሰግናለን። አቤል ተናገር፣ ኪያ ቀጥሎ ትናገሪያለሽ። ጴንጤዎች ካላችሁም መናገር ትችላላችሁ ገብታችሁ።
እሺ፣ ከአንተ ጥያቄ እንጀምር ልጀምርና ናና ኢየሱስ በማለቱ ነው ወይ የተናደዳችሁት የሚል ሀሳብ አምጥታል። በጣም የሚገርመው ቤተክርስቲያን በቅዳሴው ላይ ሙሽራውን ና ትላለች ብላ ቤተክርስቲያን ራሷ አስቀድማ የክርስቶስን መምጣት በጣም ከምትናፍቅ አካላት መካከል አንዱ የእኛ ቤተክርስቲያን ናት። ና እያለች እንዳልከው አሁን እኔ ሲጀመር ርዕሱን አይቼ ነው የገባሁት። ቅድምም ታክሲ ውስጥ ሆነ ስታወራ ነበረ እልህ ወይስ ወንጌል የሚለው ነገር ማለት ነው። አሁንም እዚህ ላይ ያሉ ሰዎች ሊረዱት የሚገባው ነገር እኛ ትዝታው ኢየሱስን ናና ስላለ ምን ሆነን ነው? ምን ያናድደናል? ምን ያበሳጨናል? አያበሳጨንም። እውነቱን ልንገር፣ እኛን ሊያበሳጨን የሚችለው ነገር የመጣበት ዘውግ ነው። ማለት እሱ ኢየሱስና ስላለ አይደለም። እንደ እናንተ ወይም እዚህ ላይ እንደሚባለው የሚሰራው ፖለቲካ ነው የሚያናድደው። ሰዓቱ ነው፣ ወቅቱ ነው፣ ምን ለማድረግ ነው? እኛም ቤት ውስጥ ያሉ ሰዎች በጣም ለዚህ ነገር እውቅና እየሰጡ even የመቀባበሉን ማስታወቂያ ራሱ የሚሰሩ አሉ። እንደገና በመዝሙሩ ላይ ያለውን መዝሙሩ ላይ ያሉ comment ኦች በሙሉ ስታነብ ኦርቶዶክሳውያን በጣም የተናደዱበት እንዲመስል የተደረገ፣ እኔ እንጃ፣ እኔ ትዝ ያለው ያለ ሰው አይመስለኝም። እኔ እውነት ለመናገር ማለት ነው አሁን ነው አሁን አንተ ስታወራ የገባኝ። ከዛ በኋላም የሆነ scroll ሳረግ አንተ በመሀል ተቋርጠ ነበር መሰለኝ። Scroll ሳረግ የእሱ መዝሙር ነጠላ ለብሰው ምናምን አሁን ወዴት እየመጡ ነው? እልክ የሚባለው ነገር ወንጌል ቀርቷል። አሁን አንተ እንደምትለው ወንጌል የሚባል ነገር ጭራሽ የለም እነሱ ውስጥ፣ አይምሮ ውስጥ ብሽሽቅ ነው የተያዘው። ለምሳሌ መዝሙሩ ሲዘመር ነጠላ ለብሰው ቪዲዮ የለቀቁ አሉ፣ አንድ ላይ ሆነው ይህንን መዝሙር እየዘመሩ ከዛ መስቀሉንም አትወዱም ሲሉ እኝኝ የመሳሰሉ ነገሮች አሉ። ወንጌል አይደለም። እኛን ያበሸቀን ያናደደን ወንጌል ስላልሆነ እንጂ ና ኢየሱስ ስለተባለ አይደለም። ቤተ ክርስቲያናችን እኛ ተዋህዶች የጌታን መምጣት በጣም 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 የምንናፍቅ ነን። መምጣቱን የምንናፍቅ ነን። እሱና ስላለ እኛ አንናደድም። ያናደደን ግን ያነሳው ፖለቲካ ነው፣ ያመጣው ነገር ነው። እንዳልከው ብሽሽቅ ነው። ጭራሽ ወንጌል የሚባል ምንም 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 idea የለው። ይህንን ደግሞ ታዩታላችሁ ራሳችሁ በቅርበት። አሁን እዚህ ላይ ቅድም የተናገርከውም ልጅ፣ እዚህ ጋር ጆን የምትባለው ልጅ፣ የፈለግከውን ተናግረህ የወጣኸው ልጅ፣ ሌሎቻችሁም ፕሮቴስታንት ወንድሞች እህቶች አላችሁ እዚህ ውስጥ፣ እውነት በሰከነ ልብ ሆናችሁ ካያችሁት ወንጌል ነው ወንጌል አይደለም የሚለውን በቅርቡ ታዩታላችሁ። በቅርቡ ወንጌል ከሆነ ብዙ ልትረዱ ትችላላችሁ፣ ብዙ ልታዩ ትችላላችሁ። እኛ እኮ ስለ ኢየሱስ ክርስቶስ ናና አማኑኤል፣ ና መድኃኒቴ፣ ናና መድኃኔዓለም ብለን እኮ ዘምረናል። ብዙ መዝሙሮች አሉ። ለምን ያናድደናል? እሱ ስለዘመረው ግን እንዳልኩ የተያዘው ነገር ምንድን ነው? የሚሰጡት ነገር ሊኖር ይችላል። እነዛ ነገሮች ናቸው እውቅና የሰጡት እና እኔ በበኩሌ ወንጌል አይደለም እሱ በመዘመሩ ምንም የሚያናድድ ቤተክርስቲያንንም የሚያስቆጣት ጉዳይ የለም። ትዝ አይላትም፣ ትዝታው ትዝ አይላትም ቤተክርስቲያን በምንም መንገድ ላይ የማታገኘው ሰው ነው ማለት ነው። እና አመሰግናለሁ። ለማንኛውም ወንጌል አይደለም ነው፣ እኔ እልህ ነው፣ እልህ ብሽሽቅ ነው የተያዘው።
Okay፣ ይቅርታ፣ በጣም አመሰግናለሁ አቤላ ይህን እድል ስላገኘው። ብሽሽቅ ነውም አይደለም ለማለት፣ ቆይ ይቅርታ፣ ብሽሽቅ ነው አይደለም ለማለት፣ ብሽሽቅ ነው አይደለም ለማለት መስፈርታችን ምንድን ነው?
የኔ ነው። አቤላ እኔ ነኝ የማወራው።
ከዚህ በፊት አባ ናትናኤል እንዲህ አይነት መዝሙር ዘምሯል። የእኔ ጌታ ክበር የሚል መዝሙር ታስታውሳላችሁ አይደለ? እኔ ሁለት ጎራ አድርጌ ነው ይህንን መዝሙር ማየው። ምናልባት ይህን መዝሙር ከዚህ በፊት ትዝታው ራሱ ዘምሮት ከሆነ በኦርቶዶክስ ቤተክርስቲያን እያለ አሁን ተሐድሶ ሳይሆን፣ በነገራችን ላይ ተሐድሶና ኦርቶዶክስ ቤተክርስቲያን ይለያያሉ። ይህን ነገር መለየት አለብን። ፕሮቴስታንት ናቸው ማለትም አይደለም። ፕሮቴስታንት ለመሆን
ፕሮቴስታንት አዲስ አይደለም።
አይደለም፣ ፕሮቴስታንት ነው አይደል? አሁን
ፕሮቴስታንት ፕሮቴስታንት ነው፣ ፔንቴኮስታል ነው።
በቃ እሱንም
እሺ።
በቃ እሱንም እያጠራን እንድንሄድ ነው።
ፔንቴኮስታል።
እና ከዚህ በፊት የዘመረውን ዝማሬዎች በሙሉ ዛሬ ላይ ላስተካክል፣ ከዚህ በፊት ለማርያም ዘምሬያለሁ፣ እስቲ አሁን ለራሱ ለባለቤቱ ልዘምር ብሎ ለማስተካከል ከሄደ ጥሩ እሰየው፣ ወንጌል ነው። ግን ትኩረት አጣውኝ ሰውን በዚህ ስስ ብልቱን ነክቼ ትኩረት ወደ እኔ ላድርግ ብሎ ካለ ደግሞ ብሽሽቅ ነው። ይሄ ደግሞ የዘመረውን ሳይሆን ተቀባዩ ራሱ ለሁሉም እንደ ስራው ፍርድ የሚሰጥበት ጊዜ አለ ማለት ነው። ሁለት አንድም እግዚአብሔር ይቀበላል፣ ሁለትም አድምጦ አላምጦ ውጦ በቃ በህይወት ለመኖር ይሄን ዝማሬ የሚኖር ሰው ምላሽ ይሰጠዋል። ነገር ግን ጭራሽ ፕሮቴስታንት ወይ ደግሞ ፔንቴኮስታል ስለሆነ ብቻ እንትና ትዝታው ስለዘመረ በድንጋይ ይወገር የሚል ነገርም ደግሞ የለንም። እና ከዚህ በፊት ይህን ዝማሬ ማን ነበር የዘመረው? መጀመሪያ ህዝባዊ መዝሙር ሆኗል እናውቃለን። መጀመሪያ ላይ ግን ማን ነው ያስተዋወቀው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን? ምንም መለየት አለብን። ያለምንም መረጃ ግን በተገኘበት ይወገር እንዴት እዛ ከኤርሚያስ ጋር ስለታየ፣ ከዚህ በፊት ቪዲዮ ላይ ስለወጣ፣ የተለያዩ ነገሮች ላይ ከባባድ ቃላቶች ስለተናገረ ብቻ ይሰቃል በቃ ምናምን የሚባል ነገር አይደለም። ምክንያቱም ህግ ያለበት ሀገር ነው። ሁለተኛ ሌላ ደግሞ ምንድን ነው እኛ ከዚህስ የምንማረው? ማለት ከዚህ ዝማሬስ የምንማረው ምንድን ነው? ለእኛስ መልእክታችን ምንድን ነው የሚቀርልን? ይህን ነገር ማወቅ አለብን። ከሁሉ በላይ ግን የደነቀኝ ከዚህ በፊት ተመሳሳይ ዘማሪዎች እኮ ወጥተዋል። ከሀገር እኮ ወጥተው ተባረዋል እኮ። ለምሳሌ የምናውቀው አባ ናትናኤል የት ነው ያሉት? ወደ ሀገር እኮ ገብተው አያውቁም። እንዴት ተሰደው እንደሄዱ። አሁን ችግር እየሆነ ያለው በዚህ ዘመን ላይ social media ዘመን ላይ ነው። ምንም ዋሸት አንችልም። ንጽጽሮች አሉ። እኛ አይደለም ማስረጃ በማስረጃ የዛሬ 20 ዓመት የሆነውም ነገር ይቀርብልናል በማስረጃ ጭምር ማለት ነው። እና ይህን ነገር በደንብ ሳናጠራ ትዝታዊ ወገርም አይደለም ብሽሽቅ ነውም ወንጌል ነው ማለት በጣም ከብዶኛል። እኔ በጣም ቸግሬያለሁ። ለዛ ነው ይቅርታ።
እኔ አንድ ነገር ልጠይቅ። ቆይ ምን መሰለህ ጉዳዩ አንደኛ መዝሙሩ የሱ አይደለም፣ መዝሙሩ የሱ አይደለም። ስለዚህ መዝሙሩ የሱ ካልሆነ ማንም ቀይርልኝ ያለውም የለም። ባለቤት አለው ማለት ነው መዝሙሩ። ስለዚህ ባለቤት ካለውና ያለ ባለቤቱ ፍቃድ ደግሞ ከተወሰደ ሌብነት ነው፣
ወንጀልም ነው። ወንጀል በቃ።
ወንጀል ነው። የአእምሮ ፈጠራ ንብረት የሚባል ነገር አለ። በዛ ያስከስሰዋል። በቃ የሰውን የአእምሮ ንብረት ፈጠራ ነው የወሰደው። በቃ ሌብነትም ወንጀልም ነው። ሲቀጥል ደግሞ ታውቃለህ sensitive ነው የኦርቶዶክስ እና የፕሮቴስታንት ጉዳይ በዚህ ሰዓት ላይ በተለይ ወንጌልን እኔ በመልእክቱ ከተናደደ ማንም ሰው ግድ የለኝም። ምክንያቱም ኢየሱስ መልእክት ነበረው፣ ብዙ ሰው ተናዶበታል። ሐዋርያት መልእክት ነበራቸው፣ ብዙ ሰው ተናዶባቸዋል፣ ወይም ብዙ ሰው አሳዷቸዋል፣ አስሯቸዋል ስለ መልእክታቸው። ነገር ግን በመልእክት አቀራረብ ላይ ጥያቄ አለኝ። አሁን ችግሩ እኮ የመልእክቱ አቀራረብ ነው እንጂ መልእክቱ አይደለም። አሁን ሰዎችም ያስቆጣቸው አንዳንድ ሰዎች ልክ አይደለም ብለው በጉዳዩ ላይ የሚያወሩበት ምክንያት የመልእክቱ አቀራረብ እንጂ መልእክቱ አይደለም። ኢየሱስ ስለተባለ አይደለም የተናደድነው ያው እያሉ ነው። ግን አቀራረቡ ልክ አይደለም። ልክ ዳንኤል አምደ ሚካኤል በሚዘምረው የመዝሙር style ወይም መስፍን ጉቱ በሚዘምረው የመዝሙር style አሊያም እነ ተስፋዬ ጋቢሶ እነ ታምራት ኃይሌ በሚዘምሩት የፕሮቴስታንቱ የሚታወቅበት የመዝሙር style ቢዘምረው ችግር የለውም። አሁን ግን ማጅራት ነው የመታው እየተባልክ ነው። የሰው ማጅራት፣ የሰው ዜማ፣ የሰው ዜማ ከዛ purposely ደግሞ በቃ ተቃራኒ በሚመስል መንገድ ነው እየቀረበ ያለው። ሶፊዬ thank you። እና በዛ መንገድ ነው እየቀረበ ያለ የተባልከው ትክክል አይደለም። ፕሮቴስታንቱ እጅግ በጣም እንትን ኦርቶዶክስ ጠል እንዲሆን አድርገው ሌት ከቀን የሚሰሩ ሰዎች አሉ። ደግሞ ኦርቶዶክሱ ፕሮቴስታንትን እንዲጠላ ፕሮቴስታንት ጠል እንዲሆን የሚሰሩ ሰዎችም አሉ። ይሄ ወንጌል አይደለም፣ ብሽሽቅ ነው። የወንጌል እውነቱ ፍቅር ነው። ወንጌል የምስራች ነው። ወንጌል ሰላም ነው። ወንጌል መልእክቱ ሲሄድ ኪያን ራሱ መልእክቱ ካናደዳት ችግር የለውም። ግን መልእክቴ ሳይሆን መልእክት አቀራረቤ ግን እሷን የሚያበሳጫት መልእክቴን እንዳሰማ መልእክቱን ያቀረብኩበት መንገድ ልክ ባይሆን፣ ምሳሌ አለ አይደል? ክትፎ በጤነኛ ሳህን ስታቀርበውና በካካ በሚደረግበት ደግሞ ፖፖ ስታቀርበው እንትኑ ክትፎ አልተለወጠም፣ ግን ያቀረብክበት መንገድ በቃ ሰዎችን እንዳይበሉትም እንዲበሉትም ያነሳሳቸዋል። አሁን እኔ ማቅረቢያ መንገዱ ልክ አይደለም ነው ያልኩት፣ መልእክቱ አይደለም። ማቅረቢያ መንገዱ ግን ሰዎችን ለማናደድ purposely ኦርቶዶክሳውያንን ለማበሳጨት፣ ይሄ ደግሞ ዓላማው ቢዝነስ ነው ነው እያልኩ ያለሁት። ቢዝነሱ ደግሞ ለምን ይሄንን መዝሙር እኮ ያውቀዋል። አገር ውጭ እያለ ለምን ብዙ መዝሙሮች ዘምረዋል። ከሀገር ውጭ እኮ አልበም አውጥቷል። ለምንድን ነው ያልዘመረው? ለምንድን ነው ያላደረገው? ለምንድን ነው ይሄ አሁን ክሊፕ ተሰርቶ purposely በዚህ ሰዓት ላይ መልቀቅ ያስፈለገው ስትል ሚሊኒየም አዳራሽ የተዘጋጀ በሰዎች ስፖንሰር የተዘጋጀ ፕሮግራም አለ። ገባ? እዚህ ፕሮግራም ላይ ብዙ ህዝብ እንዲመጣ የግድ ይሄ ግለሰብ በዚህ መዝሙር መነጋገሪያ መሆን አለበት። ኦርቶዶክሶች እሱ ላይ ሀሳብ ይሰጣሉ። ጴንጤ እሱ ደግፎ የወንጌል አርበኛ ነው ለጌታ ብሎ ነው ምናምን ብሎ ይከራከራል። በዚህ ክርክር መሃል ፕሮቴስታንቱ ከትዝታው ሳሙኤል ጎን ነን ለማለት ለኦርቶዶክስ መልእክት ለማስተላለፍ ሞልቶ ሚሊኒየም አዳራሽ ይገባል። ክብሩ ለጌታ ሳይሆን ሚሊኒየም አዳራሽ ሞልቶ ፈሶ ለሚገኘው የህዝብ ቁጥር ተደርጎ ነው የሚወሰደው። በቃ አለቀ። ጌታ አይደለም በዚህ ጉዳይ ላይ የሚከብረው፣ ትዝታው ሳሙኤል ነው የሚከብረው። በቃ የተሳካ የሚሊኒየም ኮንሰርት ይኖረዋል እንጂ ሌላ ምንም ታሪክ የለም። የሚሊኒየም ኮንሰርት ይኖራል። በረከት ተስፋ የነበረው ያው ተረስቷል። በቃ ያልቃል፣ ትረሳለህ። በቃ ማትረሳበት ጉዳይ የለም። ትልልቅ ዘፋኞች ኮንሰርት አድርገዋል፣ ተረስተዋል። ትልልቅ ዘማሪዎች ኮንሰርት አሁን ባለፈው የአላፍ ምናምን ዝማሬ ምናምን ተደርጓል፣ ይኸው ተረስቷል። በቃ ይረሳል። ምንም ማይረስ በዚህ በምድር ላይ የፈለገውን ያክል ትልቅ ነገር ብታደርግ ከጊዜ አንጻር ጉዳዩ እየደበዘዘ ይመጣና ይረሳል። የማይረሳ ግን ዘመን የማይለውጠው መልእክታችንን ክርስቶስን እንዳይደበዝዝ አድርገን ሕዝብን በሚያበሳጭ መንገድ ሳይሆን መልእክቱን ለመልእክት ተደራሲዎቻችን በሚመጥን መንገድ ማድረስ ያስፈልጋል ባይ ነኝ። አሁን ግን እልህ ነው፣ ወንጌል አይደለም ነው እያልኩ።
ያ እኔም እያልኩ ያሉት ነው። ተደራሲያኑ በምን መንገድ እንወቅ፣ ራሱ ሚዛኑ ራሱ የሳተ፣ especially አሁን የገባኝ ነገር የዚህ የ social media ው ዘመን በጣም ከብዷል፣ በጣም ከብዷል። እኔ የምፈራው ነገር አለ። ታላቅና ታናሽ በቢላዋ የሚሯሯጥበት ዘመን እንዳይመጣ ከዚህ ከ social media ው ወደ መሬት ከወረደ ማለት ነው። ምክንያቱም አሁን አንደኛው group ቁጭ ብሎ 24 ሰዓት ገድል ያነባል። ሌላኛው ደግሞ ገድለ ሉተር እያለ ደግሞ እዛ ሽንት ቤት ጻፈው እያለም ደግሞ እንትን የሚሉ እንትኖችም አሉ። ሁለት group ኦች ተፈጥረዋል አደገኛ። ሌላኛው ደግሞ ሶስተኛ group ደግሞ መጥቷል ከጀርባ፣ ለሁለቱም ደግሞ ሰይፍ ይዞ የተነሳው official የሆነ ሰይፍ በተገኘበት ይገደል ተብሎ አንድ ኦሮሚያ ክልል የተነሳ ልጅ ነበርና እሱን ታስታውሳላችሁ አይደለ? የሙስሊሞቹ group አለ እና የፖለቲካው ጡዘት ወደ መንፈሳዊ እንትኑም እየገባ ነው። ከብሽሽቅ ወደ አእምሯችን እንመለስ። ወደ አእምሯችን ካልተመለስን፣ እጅ ለእጃችን ካልተያዝን በአንድ ቤት ታላቅና ታናሽ የተለያየ ቤተ እምነት የሚሄዱ ሰዎች አሉ። ይሄ አደገኛ አካሄድ ነው፣ የትም አያደርሰንም። እና እንዴት እንቀራረብ የሚለውን ነገር ደግሞ መለየት ማወቅ አለብን። በፍቅር ላልከው ነገር 100% እስማማለሁ። ግን አሁን ላይ ሰው ሁሉ ደንዝዟል። ፍቅርም አይገባንም፣ ዱላም አይገባንም። ምን እንደሚገባን ራሱ እንቆቅልሽ የሆነበት ዘመን ላይ ነው። ማለት የሆድ ችግር አለብን። ሆድ በቃ የሆድ ችግራችን ሆድ ነው። አሁን ላይ ችግራችን ማረፊያ ቤት ማግኘት ነው። ችግራችን ሰላም ማጣት ነው። ይህን ሁሉ ካላስተካከልን ምን እንደምንሰማም አናቅም፣ ምን እንደምናደርግም አናቅም። ቅድም እንዳልኩም ደግሞ አዲስ ቃል አለ። አንዱ ለአንዱ parasite እየተባለ የሚሰዳደቡበት ነገር አለ። አንዱ ለአንዱ ጥገኛ ነው። ብቻ ከዚህ አትራፊው ማን ነው ብትለኝ የዩቲዩብ ተጣሪዎች ናቸው። ዩቲዩብ ተጧሪዎች። ከዚህ ውጭ ማንም አያተርፍም። ሌላው ደም በሚፈሰው ማለት ነው። እና በጣም ይቅርታ ብዙ ነገር አረዘምኩ መሰለኝ። በጣም አመሰግናለሁ። ተባረክ አንተም።
አቤላ እኔ ነኝ አይደል? ቀጣይ
ቀጣይ አንቺ ነሽ። ተናገሪ።
ያው በተራዬ ገብቷል። እሺ ሰላም ብያለሁ ሁላችሁንም። በተቻላችሁ መጠን አውርቼ እስከምጨርስ ድረስ disturb ባታደርጉኝና ስጨርስ ሀሳባችሁ መቀጠል ትችላላችሁ፣ በእኔም ላይ ያለውም በሌላውም ላይ ማለት ነው። እሺ በመጀመሪያ ግን የማጥራት ስራ ነው የምሰራው። መጀመሪያ ጆን የሚባል ወንድምና አሁን ደግሞ እዚህ ታች ከታች ያለ ወንድማችን ያወሩት ነገር አለ። ምንድን ነው እሱም? ዜማውን ለምን የዘመረው ሰው ወይንም እኛ ቤተክርስቲያን ላይ የዘመረው ሰው ወይም የዘመረችው ሴት መታ አትጠይቀውም ብለው ነበር እና አንድ ማወቅ ያለባችሁ ነጥብ የእኛ ቤተክርስቲያን በግለሰብ የምትጠይቅ አይደለችም። አንድ ዜማና ስኔ ተሰርቶለት የሚወጣ መዝሙር ልክ ሲለቀቅ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማውም ባለቤትነቱ የሚሆነው ለቤተክርስቲያኗ ነው፣ ለዛ ግለሰብ አይደለም። So በግለሰብ ደረጃ ወጥታ የኔ ዜማ ነው አምጣ እንዲህ ነው ማለት የሚባልበት ነገር ስለሌለ ማለት ነው። የመጀመሪያው ነገር ይሄ ነው። ዜማ of course የኦርቶዶክስ ቤተክርስቲያን ሁላችንም እናውቃለን። ሁለተኛ ነገር ደግሞ ይሄ በጣም ያለፈ ያፈጀ politics ደግሞ ኢየሱስ ስለተነሳ እናና ኢየሱስ ስለተባለ በማርያም ቦታ ስለተተካ ነው የተናደዳችሁ። ይሄ በጣም foolishness ነው ማለት ማን ነው እስቲ ኢየሱስን ለትዝታው ያስተዋወቀ? ስለ ኢየሱስ ለማውራት እኮ ትዝታው መጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ያገለገለ ሰው ነው። So ኢየሱስን እንደዛ ከመሰረት ጀምሮ ያስተማረችውን ሰው ኢየሱስ ስለተነሳ የምር አሁን ይሄ ርዕስ ራሱ መኖሩ በራሱ ይገርማል። ማለት የተረሳ ነገር ያለ ይመስለኛል። ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስን አትሰብክም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ አታደርግም የሚባለው ነገር ያለፈ ታሪክ ስለሆነ ብዙም አያጨቃጭቀንም፣ ግን እሱን ለማንሳት ፈልጌ ነው። ሶስተኛ ደረጃ ደግሞ ዜማ of course ተሰርቋል፣ ግን ማንም የተናደደ የለም። እውነት ለመናገር እኔ እንጃ እኔ ትናደዳላችሁ ብዬ የማስበው ሰው ራሱ የኛ ሰው ይናደዳል ብዬ አላስብም። እንደውም እኔ በዚህ መሀል ምን ያሳየኛል፣ ይቺ ቤተክርስቲያን ከውስጣቸው አልወጣችም። ምንድነው አሁን የያዛቸው እልህ በቃ አንደኛውን ወጥቷል። ሁለተኛ ነገር ደግሞ እስቲ ትዝታው የትኛውን ወንጌል ሲሰብክ ሰምታችሁ ነው? እውነት ለመናገር ማለት ነው። የትኛው ቁጭ ብሎ ኦርቶዶክስ ቤተክርስቲያንን ሲሰድብ ሲያጥላላ በጣም በሚዘገንን አንደበት ሲሳደብ እንጂ አንድ ቀን ስለ ወንጌል ሲሰብክ እኔ ሰምቼ አላውቅም።
ምንድን ነው የሚያደርገው? ይሄው በቃ ጴንጤው ማለት የሌላው ይሄ እንደዚህ ኦርቶዶክስ ስትሰደብ የሚሰማ የሚደሰት ጴንጤ የሚልለት ስላለ እሱ ሲሳደብ በቃ በዛ part ነው እየሄደ ያለው ማለት ነው። ሌላ ደግሞ ጥያቄ ለራሳችሁ ጥያቄ ብዬ የማስቀምጠው ለምሳሌ ትዝታው እኛ ቤተክርስቲያን ላይ ያለ መዝሙራት ነበሩ። በጣም ብዙ መዝሙሮች ነበሩት። በጣም የሚገራርም መዝሙሮች። እንደው እሺ ለፍጡር አንዘምርም ካላችሁ እንኳን ስለ ጌታ የዘመራቸው በጣም ብዙ መዝሙሮች አሉ። እሱም መዝሙር እንኳን እዛ እናንተ ቤተክርስቲያን ላይ ሆኖ አንድ መዝሙር አልዘመረም እሱ መዝሙር። ይሄ የሚያሳየው ብሽሽቅ ነው። እስቲ ለራሳችሁ ይህንን ጥያቄ ምልክት ውስጥ አስገቡት። ይሄንን መዝሙር ቢዘምር ማንም ኦርቶዶክስ ምንም አይለውም። ምክንያቱም እኛ ቤተክርስቲያን ላይ ዘምሮታል፣ እዛም ቢዘምር same thing ነው። እና አሁን ምንድነው እያደረገ ያለው? Like politics ማለት ነው። በቃ አሁን የእኛና የእናንተ ልዩነት በማርያምና በኢየሱስ አይነት ለማድረግ ማለት ነው። አይደለም፣ የኛ ልዩነት ያ አይደለም። መጀመሪያውንም ኢየሱስ ላይ አልተግባባንም እኮ እኛና እናንተ። So እያደረገ ያለው ነገር ይሃ ነው። So ማንም ክርስቲያን አልተናደደም። By the way እኔ እንደው በጣም እንደ fun ነው የቆጠርኩት። በቃ እቺ ቤተክርስቲያን ከልባቸው አልወጣችም። Still ይወዷታል። ብሽሽቅ ይዟቸው ነው። So ጌታ ልባችሁን ይመልስላችሁ። Thank you አቤላይ።
እናመሰግናለን። ሊቀ ሊቃውንት ጠይቀው ምናምን
ይቅርታ፣ ብሽሽቅ እናንተ ጋርም አለ። ብሽሽቅ እናንተ ጋርም አለ። እነ ጋዲሳ የሚሰሩ ስራ ጥሩ አይደለም። በተለይ ኢዮብ ዘሚካኤል የሚመራው group ጋንታ እሱ ጥሩ group አይደለም። የዛኛው group ኤርሚያስ አበበ የሚመራው group እንዳለም ሆኖ ማለት ነው። ብሽሽቅ አለ ሁሉም ጋር። ሁሉም ይመለስ፣ ወደ አእምሮ ይመለስ።
ልክ ነው፣ እስማማለሁ በአንተ ሀሳብ። እዚህም እዛም አለ ብሽሽቅ አለ። የኦርቶዶክስ ጋር በደንብ ብሽሽቅ አለ። ኡስማን ይቀድማል። ወንዴ ወንዴ እንዴት ነህ?
አቤላ ሰላም፣ እንዴት ነህ? አለው እግዚአብሔር ይመስገን። ይቀጥል።
እንዴት ነህ? ሰላም ነው ወይ? ሀሳብህን ስጥ።
ሁሉ ሰላም፣ እግዚአብሔር ይመስገን። እኔ የገባሁት አንድ ወንድም እዛ ቤት ጣዖት አለ ምናምን ሲል ነው እኔም emotional ሆኜ የገባሁት እና በጣም ይቅርታ ሀሳቡን በደንብ አላውቅም።
የፈለግከውን ሀሳብ ስጥ።
ሰሞኑን በተከፈተ ዝማሬ ነው። እኔ ማውራት ያለብን ያው ወንጌል ለእሊና ለበሽሽቅ ከሆነ እንግዲህ ተከታይ ለማፍራት ነው፣ ለምድራዊ ጎራ ለመፍጠር ነው እንጂ ለእግዚአብሔር መንግስት value ያለ አይመስለኝም ከመጽሐፍ ቅዱስ አንጻር ማለት ነው። ያው አንዳንዴ ወንጌል ያው እኔም ሰራለሁ ታውቃለህ። ወንጌል በምንሰራበት ሰዓት የሌላ እምነት ሊያበሳጭ ሊያናድድ ሊችል የሚችል ቃል ከተጠቀምኩ እኔ ፈርሻለሁ ማለት ነው። ለምሳሌ ነጠላ ለብሰው ወደ ቤተክርስቲያን የሚሄዱ የኦርቶዶክስ እምነትን ሳገኝ ማርያም አታማልድም የምል ከሆነ ስለ ታቦታት ማያስፈልገው ነገር ማወራ ከሆነ እዛ ላይ እኔ ፈርሻለሁ። Motive ኤ ከፍቅር የመነጨ ወንጌል አይደለም ብዬ ነው የማስበው። ስለዚህ አሁን ከዛም ከዚህም ብሽሽቅ አለ፣ ብዙ የተሳሳተ ነገር አለ። አንድ ነገር ማምነው ግን ያው በ social media ቤተክርስቲያን አትገነባም አትመሰረትም ማለት ነው። እኔ ያው ኦርቶዶክስም የሚያክል mega church ትልቅ church አንድና ሁለት ሶስት 10 ሰው ስለወጣ የምትናጋ ቤተክርስቲያን አይደለችም፣ የምትፈርስ ቤተክርስቲያን አይደለችም። ሚዲያ ላይም የሆነ እንትን ስለተፈጠረ የምትናወጥ አይደለችም። ምክንያቱም የኦርቶዶክስ evangelism ስልጠና ሶስት አሁን ጴንጤ ወይም እኛ የፕሮቴስታንት እምነት ተከታይ በጎዳና የምንሰብከውን ስብከት ጥንት ትሰብክ የነበረችው ኦርቶዶክስ እንደሆነ ነው ከታሪክ ያነበብኩት የተረዳሁት ማለት ነው። ሰማዕታት ሆኖ ዋጋ እየከፈሉ በነ ፍሬምናጦስ በሐዋርያቶች እየታረዱ ወንጌልን ሲሰብኩ የነበሩት ኦርቶዶክስ ቤተክርስቲያን ናት። ይህንን ተምሬያለሁ። ለዚህም የተለየ ፍቅር አለኝ ማለት ነው። ወንጌል ብሰብክም በፕሮቴስታንት እምነት ውስጥ ብሆንም ይህንን ታሪክ ስለማቅ ማለት ነው። ስለዚህ አንዳንዴ እኛ ወንጌልን ስንሰብክ ያው ሁለት motive እንዳለ ቅድም ተናግሬ ያለው እና ለማብሸቅ የሚሰብኩ አለ፣ ከፍቅር የመነጨ ሊሰብኩ ይችላል። ወንጌል ግን ለማን ይሰበካል? ላመነው ላላመነውም ሁሉ ይሰበካል። በእኔ እንትን ማለት ነው። ለጴንጤም ቢሆን ዳግመ ወንጌል ይሰበካል፣ ላላመኑትም ዳግመ ወንጌል ይሰበካል። እኔ ግን አንተ ምንድነው view ከተባልኩ እኔ በስላሴ ህብረት አለ፣ በስላሴ ህብረት ማምን ነኝ። በአብ በወልድ በመንፈስ ቅዱስ የሚያምኑትን ህብረት ከሚደግፉት አንዱ ነኝ። ምክንያቱም ከዚህ በላይ ቤተክርስቲያኑ ዋጋ ሊያስከፍል የሚችሉ የኑፋቄ ትምህርትና አስተምሮች፣ የስላሴን ትምህርት የሚቃወሙ የአጋንንት መጽሐፍ ቅዱስ አጋንንት የሚላቸው አስተምሮች በደንብ ምድሪቷን እየወረሩ እየወረሱ ስለሆነ ማለት ነው። ከዚህ አንጻር ምንድን ነው መሰበክ ያለ ማን ነው? ወንጌል ነው። ነገር ግን ለማብሸቅ ምሰብክ ከሆነ ከስር ያለው በቃ እኔ viral ሊወጣ ይችላል፣ ቪዲዮ ሊጨበጨብልኝ ይችላል፣ ግን በእግዚአብሔር ዘንድ ዜሮ ነኝ፣ ከስር ያለው ማለት ነው። ስለዚህ ማንን እንስበክ? የተሰቀለውን ክርስቶስን እንስበክ። ስለ ድንግል ማርያም እኮ አቡናይ ምናልባት አንተ ታውቃለህ፣ የክርስቲያን እምነቱም ሁሉም ያውቁታል። በጣም የተወደደ የእምነት አባታችን የምንለው ፓስተር ታምራት ኃይሌ አዚሟል እኮ አይደል? ከመጽሐፍ ቅዱስ አንጻር ድንግል ማርያም ደስ ይበልሽ ጸጋ የሞላብሽ የሚለው በዜማ ዘምሮታል። ከዛሬ ከ30 እና ከ40 ዓመት በፊት ማለት ነው። አሁን ግን ይህንን ሲባል አንዳንዱ ለማብሸቅ ይጠቀማል። ሆን ብሎ ደግሞ እዛኛውም ከኦርቶዶክስም ያለው ደግሞ ያው ምላሽ ሲሰጥ ብዙ ነገር ስተናል እና ቅድም አንድ የኦርቶዶክስ ወንድምም እህትም ያወሩት ነገር አለ። መሰረታችን ወንጌል ለመሆን ያለበት ሚዲያ እዚህ ሊቀር የሚችል ነው። አሁን ሚዲያ ላይ እረ የምንል ሁሉ ሚዲያ ከጠፋ በኋላ ምን ልንሆን ነው? ሚዲያ ቢጠፋ እኮ ቤተክርስቲያን ትቀጥላለች፣ ኦርቶዶክስ ትቀጥላለች፣ ወንጌል አማኙ ይቀጥላል፣ ወንጌል ይቀጥላል፣ ኢየሱስ ክርስቶስ አዳኝነቱን ይቀጥላል። እና ለኦርቶዶክስ የተለየ ክብር ያለም ሌላ ምንድን ነው እንግዲህ በወንጌል የተለያዩ ከተሞች እንሄዳለን እና በጣም support የሚያደርጉን ድጋፍ የሚሰጡን በጣም የሚያበረታቱ ኦርቶዶክሶች አሉ። ወንጌልም ለመስበክም ምናልባት እዚህ ሚዲያ ላይ ማውራት ጥሩ ባይሆንም እንደውም ወንጌልን ለማስፋፋትም ይሄ ክርስቲያኑም እንዲበዛ የኦርቶዶክስ አስተዋጽኦ ከታሪክ አንጻር ስላጠናሁት ከታሪክ አንጻር የኦርቶዶክስ ተጽዕኖ ጥቅሟም እጅግ የጎላና ሰፊ ነው። ስለዚህ እኔ ትላንት መጥቼ ስለሰደብኩ ስላበሸኩ የሚቀር የምትቀየር ወይም የምትደበዝዝ ኦርቶዶክስ አለች ብዬ አላምንም፣ የለችም። ነገር ግን እኛ ጋም አንዳንድ የስተት ልምምድ ያላቸው እብዶች እንዳሉ ሁሉ እዛም በኦርቶዶክስም የስተት ትምህርት ያላቸው ኑፋቄ ልምምድ ያላቸው ሰዎች ሊኖሩ ይችላሉ አሉ። ነገር ግን እነዛ ይወክላሉ አይወክሉም ብዬ ነው የማስበው። አንዷም የእኛ ክርስቲያኑን አውጥቶ ስለተሳደበ ምንም ስላለ ኦርቶዶክስን ይወክላል ማለት አይደለም። እኔም ደግሞ ዛሬ እንትናን ኦርቶዶክስን አብጠልጥዬ ብሳደብ ትላንት መጥቼ ለስንት ሺህ ዓመታት የኖረቸው ብሳደብ እኔ የፕሮቴስታንት እምነት ተወካይ አይደለሁም ብዬ ነው የማስበው። እና ወንጌል ይቀጥላል። ስላሴ አማኞች ህብረት ጥምረት ላይ በጣም አምናለሁ። ጌታ ይረዳናል ብዬ አስባለሁ። ግን እኛ እዚህ ማርያም ታማልድ አታማልድም እያልን ብዙ challenge ለቤተክርስቲያን የገጠማት ነው። ኢየሱስ ሰው ነው በሚሉ፣ በመንፈስ ቅዱስ የለም በሚሉ በኑፋቄ አስተምሮ ምድራችን በጣም የተወረረች ነው። ለዚህ አባቶች በካራ አንገታቸውን እየሰጡ ለዚህ እውነት እንደመጡ አሁንም ለዚህ ለንጹህ ወንጌል ራሳችንን እንስጥ። ሰላምና ጸጋ ይብዛላችሁ። አመሰግናለሁ። ነው።
Thank you፣ ተባረክ። ከአንድ በጣም አንድ ወደ ይኑር አይኑር አላውቅም። አሁን comment ኡን አላየሁትም። ሰው ቅድም ግን comment እየጻፍ ነበር። ፈለገ አትናቴዎስ የኦርቶዶክስ መልካም ወጣት ብሎ ሰርቶ የለ ወይ ምናምን እንደዚህ። እዝራ እዝረች እንኳን ደህና መጣ። መለስ አሁን join ስታደርግ አይቻለሁ እና ቅድም የጠየከኝን ጥያቄ ለመመለስ እየሞከርኩ ነው። የኦርቶዶክስ መልካም ወጣት ብሎ እሱስ እንደዛ ብሏል ወይ ብሎ የለም ወይ የሚል ሀሳብ ሰጥተሃል። ሲጀመር እንደምታውቀው መልካም ወጣት የዮናታን አክሊሉ ፕሮጀክት አይደለም። አዎ እሱ ወጥቶ ሰርቶበታል፣ ሸቅሎበታል፣ አትርፎበታል። ነገር ግን ፓስተር ሳሙኤል የሚባል ፋይል ይዞ እዚህ ከአዋሳ አዲስ አበባ፣ ከአዲስ አበባ አዋሳ ሲንከራተት ተንከራቶ ተንከራቶ አሁን የሞተ ፓስተር አለ። ከሱ ስም ላይ የቤተ ክርስቲያኗ ስም የተኮረጀ የተወሰደ ነው። ከዛ ደግሞ ደቡብ አፍሪካ ካለ ሰው እንደተወሰደ ይታወቃል። ስለዚህ መልካም ወጣት አሁንም ባለቤቱ እጅ ላይ አይደለም ያለው። ሲጀመር መልካም ያልሆነ ሰው መልካም ወጣት ያደርጋል ብዬ አላምንም። ዝም ብላችሁ እየደከማችሁ ነው ያላችሁት። ከዛ የሚመጡትም ልጆች ጊዜያዊ ስሜትና ጊዜያዊ ነገር በተለይ ቴሌቪዥን ላይ አሁን ታዋቂ ለመሆን ሰው ምንም ያደርጋል እያያችሁ ነው። እዚህ social media ላይ ታኩር የሚባለው ልጅ ታዋቂ የሆነው ፍየል ገጭቶት ነው። ኧረ አንተ በሬ ግጨኝ ብለው ታዋቂ ለመሆን በበሬ ሁሉ መወጋት የሚመርጡ ሰዎች ባሉበት መልካም ወጣት የሚባል event ላይ ሄዶ እያለቀሱ መመስከር famous ለመሆን የሆነ ነገር ለመሰብሰብ አስፈላጊ ከሆነ ሰው ስለሚያደርገው ብዙ ድራማ ስላለበት ባላወራው ይሻላቸዋል። አንተ ደግሞ የምታውቀው ነው።
ጌታ ረድቶን እንደኔና እንደ አንዳንድ ጥቂት ሰዎች እግዚአብሔር እጃችንን ይዞ የቤተሰብ ጸሎት፣ የቤተ ክርስቲያን ጸሎት ከዚህ በፊት ጌታን እናቅ ስለነበረ ጌታ እጃችንን ይዞ ያስቀረን የታደገን ሰዎች አለን። በተረፈ ግን የምታውቀው ነው ከ90 ምናምን percent በላይ ሰው መስካሪ የሆኑ ሰዎች ትናንትና ሁለት ሲጋራ የሚያጨሱት አሁን ወደ ፓኮ እንደደረሱ፣ ትናንትና ትንሽ ጥቂት ጫት እንቅማለን ብለው የመሰከሩት አሁን እርሻ መሃል ገብተው መቃም እንደጀመሩ፣ ሌሎቹም እንዳበዱ የምታውቁት ነው። ስለዚህ የሚለውጠው ወንጌል ነው። የሰው ዲስኩር፣ የሰው አሳዛኝ ታሪክ፣ የሰው ምናምን አይለውጥም። የሚለውጠው ወንጌል ነው። ወንጌል ደግሞ እንዲለውጥ ሰውየው በወንጌል ማመን አለበት። መጀመሪያ ወንጌልን ሳይሆን የሳይኮሎጂ ትምህርቶችን የሚነግር ሰው የምትፈልግ ከሆነ በ professional ደረጃ እነ ዳዊት ድሪምስ ጋር ብትሄድ የተሻለ ለመስራትም ገንዘብም ለማግኘትም ለመለወጥም መነሳሳት ታገኛለህ ብዬ አስባለሁ። So ይህንን የመለስኩልህ ይመስለኛል። የምትፈልገው መልስ ባይሆንም ቀጥሎ ወዳለው ሀሳብ እንሄዳለን እና አሁን ፈለገ መልካም ወጣት አለ አላለ ለራሱ ነው። ፈለገም የራሱ የሆነ እዚህ ሚዲያ ላይ የሚፈልገው ትኩረት አለ፣ mission ይኖረዋል፣ የራሱ የሆነ ፕላን ይኖራል። አሁን ለእግዚአብሔር ነው ምናምን ብዬ አላስብም። እዚህ ሚዲያ ላይ ያለ አብዛኛውን ሰው ለእግዚአብሔር ነው ብሎ የሚያደርገው ለቤተ ክርስቲያን ቀንቶ ነው ምናምን ብዬ አላስብም። የራሳቸው mission አላቸው፣ target አላቸው፣ የራሳቸው የሆነ ነገር አላቸው። እሱን ለማሳካት ሁሉም ሰዎች የየራሳቸውን ነገር ያደርጋሉ ብዬ አስባለሁ። ጥቂት ሰዎች ግን አሉ ቤተ ክርስቲያናቸውን የሚወዱ፣ ለቤተ ክርስቲያናቸው ብለው የሚያደርጉ፣ ወንጌልን የሚወዱ፣ ለወንጌል ብቻ ብለው የሚያደርጉ ሰዎችም እንዳሉ አምናለሁ። ኡስማን ተናገር እስቲ አሁን ከተፈጠረው። Thank you እሺ ወንዴ፣ በጣም እንደዚህ አይነት ሀሳብ ትሰጣለህ ብዬ አላሰብኩም ነበር። እንደዚህ አይነት ሀሳብ ትሰጣለህ ብዬ አላሰብኩ ነበር። ወንዴ ወንጌል የሚሰራ ልጅ ነው። በየጎዳናው በየክፍለ ሀገሩ team አለው ወንጌል የሚሰራ። ስለዚህ ቅድም ሲነግራችሁ የነበረው እውነቱን ነው። ወንጌል እየሰበክ mic ይዘክ ልክ ኦርቶዶክስ ነጠላ ያደረገች ኦርቶዶክስ ስታይ ማርያም አታማልጅም ብትል መጀመሪያ የነገርካትን የምስራች ወንጌል እንዳሰማክ ጆሮዋን እንድደፍን ያደረገው። መጀመሪያ ሰው መስማት ያለበት ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ወልድ ከድንግል ማርያም ተወልዶ ሰው ሆኖ በቀራንዮ መስቀል ላይ ተሰቅሎ ለኃጢአታችን ለዕዳችን ዋጋ መስዋዕትነት እንደከፈለ ነው መስማት ያለበት። ከዛ በኋላ ነው ሁሉም ነገር ቀጥሎ የሚመጣው። ቀጥሎ ማርያም ታማልዳለች አታም፣ ሚካኤል ያማልዳል አያማልድም፣ ቀጥሎ የምታመጣ ጉዳይ ነው። መሰረታዊ በሆነው በክርስቶስ ኢየሱስ ትምህርት ላይ ተማምነካል ወይ ተስማምተካል ወይ? እኔ ስሟቸው እዚህ ኦርቶዶክስ ነን የሚሉ ወገኖች፣ በተለይ ፕሮቴስታንት ነን ብለው የሚከራከሩ ወገኖቻችሁን ስሟቸው። ነገረ ክርስቶስ ላይ ኑ ሙግት እንግጠማችሁ ሲባሉ አብዛኞቹ ከጥቂት ወንድሞቼ በቀር አብዛኞቹን ጭራቸውን ቆልፈው የሚሮጡ ሰበብ እየፈለጉ አንተ ተሳዳቢ ነህ ይላሉ። ራሳቸው ተሳዳቢ ናቸው። አንተ ሰው አታዳምጥም ይላሉ። በ co-host እንወያይ ሲባሉ የሚፈረጥጡ፣ እቤትህ እመጣለሁ እያሉ ግን የሚፎክሩ፣ በትክክል ወንጌሉን ራሱ በራሳቸው ተማምነው እንኳን የማይናገሩ ሰዎች ናቸው። ሌሊቱን ቀኑን ሙሉ ስለ ኦርቶዶክስ ገድል ብቻ ሲያወሩ የሚውሉት። እስቲ ትምህርተ ክርስቶስ ላይ እንወያይ ተብለው ሲጠይቋቸው እግር አውጪ ነው የሚሉት። እንዳያችሁት ይሄ በቃ የተገለጠ ነገር ነው። አሁን ኢየሱስ እንዳይሰበክ ለኦርቶዶክስ እያሽቃበትኩም ይመስላል። Reality ነው። እኔ የዳንኩበት ክርስትና እውነት ነው የሚያስመሰክረኝ፣ ውሸት አልናገርም። ትምህርተ ክርስቶስ ላይ እንወያይ ስትባል የምትፈረጥጥ ሰውዬ በስንት ጊዜ ተጠይቀ። አንዳንድ ጀግና ልጆች አሉ ገድልም የሚነኩ ምናምን፣ ከዛ ኑ ተወያዩ ሲባሉ ሮጦ የሚመጡ ጀግና ልጆች አሉ። እናንተ ግን እውነተኛውን ትምህርት ላይ ኢየሱስ ላይ መወያየት እንኳን ማትፈልጉ፣ ምክንያቱም የተወያያችሁ ቀን ሰሚ ታጣላችሁ፣ መልስ ስለማይኖራችሁ፣ ዝግጅቱ ስለሌላችሁ፣ ሰው ስለማያዳምጣችሁ እዛችሁ ገድላ ላይ የሆኑ ኦርቶዶክስ ሲሰደብ ደስ የሚላቸውን ጴንጤ እያስደሰታችሁ ቤት ግዙልኝ እያላችሁ እንትን አመመኝ እያላችሁ ገንዘብ መሰብሰብ ስለሆነ ስራችሁ ማለት ነው። Point ኡ እሱ ነው። እንቀጥላለን። ቀጥል እስቲ ኡስማን ቀጥል ወደ point።
እሺ ሰላም አቤላ፣ እንዴት ዋልክ?
ሰላም ይብዛ፣ እግዚአብሔር ይመስገን።
ያላችሁ እግዚአብሔር ይመስገን። እና ያው በማለት በደንብ ገልጻችሁታል። ወንድም አገኝም ተናግሮታል እና ከታችም ያለው ወንድም አብዛኛውን ልል የነበረውን ነገር ገልጠውታል። እና አሁን እየሆነ ያለው ነገር የብሽሽቅ እንጂ ቀጥታ ኢየሱስ ክርስቶስን ለመስበክ አይመስልም እየሆነ ያለው ነገር። እና የተለቀቁ ቪዲዮዎችንም እያየው ነበር። ነጭ በነጭ ተለብሶ ምናምን ብቻ ያስጠላልና በደንብ ገልጻችሁታል። ተባረኩ። ያው የተለየ ነገር የለኝም።
Thank you አቡ ሙላቱ።
የበላ የሰላም ናቸው።
አለን፣ እግዚአብሔር ይመስገን።
አለን። እኔም ሀሳብ የለኝም። ያው እኔ ልል የፈለግኩትኝን ሁሉ ብላችሁታል እና እኔ ኦርቶዶክስ ነኝ። ያው አንተን በፊት እንትን ላይ ነው የማውቅህ፣ ፌስቡክ ላይ ምናምን አንተንና ዮሐንስን በጣም ስለማደንቅ ነው እየገባሁትኝ ማለት ነው። እዚህ ላይ ደግሞ ያው ህሊኖ እንትን ወይስ ወንጌል ምናምን የምለው ያው እኔ ህሊ ነው የሚመስለኝ። Normally እስካሁን ወንጌል ሰብክ አይቼው አላውቅም። ብዙ ጊዜ live ላይ አንዳንድ ጊዜ ያለው ሳይ በቃ እንትን የሆነ ወንጌልን ገልጦ ሲሰብክ እኔ ያየሁት ጊዜ የለኝም። Normally አሁንም እንደ በፊቱ በህሊ የመጣ ይመስለኛል። ሌላ ልል የፈለግኩትኝ ሁሉ ብላችኋል። ያው ይሄን ነው ልል የፈለግኩት።
ተባረክ።
አመሰግናለሁ።
Thank you፣ እግዚአብሔር ይባርካችሁ።